ሰላም ጤና ይስጥልን። እንዴት ከረማችሁ? ከአንድ ሳምንት እስራት በኋላ ተፈትቻለሁ። እንዴት ናችሁ? ደህና ናችሁ ወይ? በመቀጠል እስቲ አንዴ share share አድርጉና እንትን እንላለን። Share share አድርጉና ወደ አርስቴ እገባለሁ። ትንሽ ረዘም ያለ ቪዲዮ ነው የምሰራውና ምናልባት በ Messenger የሚደውሉልኝ ሰዎች ካሉ በ Messenger መቀበል እችላለሁ፣ ወይም yeah በ Messenger ነው የምችለው። Actually በሌላ ነገር አልችልም። እና አስተያየት መስጠት ትንሽ ሰፋ ያለ ቪዲዮ ነው ዛሬ የምሰራውና ምክንያቱም ብዙ ሰው የተለያዩ ነገሮችን ሲያንቦጫርቅ እያየው ነበረ ሰሞኑን በዚያኛው አካውንቴ ማለት ነው። መግባት ደግሞ አልቻልኩም፣ busy ነበርኩኝ ውጭ እየሰራው ማለት ነው። እንዴት ሰነበታችሁ? ሰላም ናችሁ ሁላችሁም? ፋሲል ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? እንትኔን ለካ እዚህ ላይ እንደጻፍኩት ነው ያለው። Okay። ወደ አርስቴ ልግባ። አንድ የመጀመሪያው የአባይ ድርድር በዚህ ሰዓት ለምን አስፈለገ? ለምን ጊዜ ጠብቆ አገራችን ከሽግግሩ ወቅት ወይም ደግሞ ከውጥረቱ ሰዓት ስታልፍ እስከምታልፍ ድረስ ጠብቆ ለምን የአባይን ድርድር አልጀመሩም? ትግራይ ከመይ ከመይ እንዴት ነህ? ለምን ድርድሩን በዚህ ሰዓት ጀመሩ? Why didn't they wait? ለምን በዚህ ሀገሪቷ ውጥረት ላይ ባለችበት ሰዓት ወይም ደግሞ በሽግግር ቋሚ የሆነ መንግስት እንኳን ሳይኖረን የአባይ ድርድር ለምን በዚህ ሰዓት አስፈለገ? እስከ ዛሬ ድረስ ውሃ መሙላቱ ሳይሆን ግድቡን መስራቱ ትንሽ costly ነው። More ለግብፅ አስጊ ቢሆን ኖሮ በዚያን ሰዓት ላይ ነበረ አስጊ መሆን የነበረበት። በዚህ ሰዓት የተጀመረበት ይህ ድርድር ለምንድን ነው? አንድ ብቸኛ ምክንያት በዚህ ሰዓት ላይ ድርድሩ እንዲጀመር ያደረጉበት ምክንያት ምንድን ነው? ግብፅም፣ እስራኤልም፣ አሜሪካም፣ ኢትዮጵያም ሱዳንም የተስማሙበት አንድ ነገር አለ። ያ ምንድን መሰላችሁ? Deserved ያልሆነ የ Nobel Prize Peace Prize የተሰጠው አብይ አህመድ በስልጣን ላይ ቀጣይነት እንዲኖረው፣ ከእሱ ውጪ ለእነሱ አጎብድዶ፣ ለአረቡም ሆነ ለምዕራቡ ዓለም አጎብድዶ መስራት የሚችል ሌላ መሪ አገሪቷ ውስጥ ስለሌለ፣ ይህ ሰውዬ የጀርባ አጥንት እንደሌለው ስለሚያውቁ፣ ከአረቡም ዓለም ጋር ጎንበስ ብሎ ያሉትን ሰምቶ፣ ከምዕራቡም ሆነ ከአውሮፓም ጋር ጎንበስ ብሎ ያሉትን ሰምቶ የሚያደርግ ሰው ስለሆነ፣ እሱ ስልጣን ላይ ቀጣይነት ወይም ደግሞ እድሜ እንዲኖረው አገር ውስጥ ያለውን የህዝብ የፖለቲካ ትኩረት ለመበተን ተብሎ ነው በዚህ ሰዓት ላይ የአባይ ድርድር የተጀመረው። ሌላ ምንም ምክንያት የለም። ሌላ ሁለተኛ ሶስተኛ ምክንያት የለም። ለምን ብትሉኝ እንደዚህ አይነት ድርድር፣ ስሙኝ፣ እንደዚህ አይነት ድርድር መደረግ የነበረበት ዛሬ ሳይሆን blueprint ኡ የተሰራ ጊዜ የአባይ ወንዝ ላይ ግድብ ይሰራል ተብሎ ኢትዮጵያ ባሰበችበት ሰዓት ላይ ነው መሆን የነበረበት። እውነት ለግብፅ ስጋት ቢሆን ኖሮ። አብይን በመደገፋችሁ ብቻ የምትበጠረቁ ሰዎች አላችሁ እዚህ ጋር፣ ወይም ደግሞ አብይን በመጥላት ብቻ ከአባይ የምትለዩ ሰዎች አላችሁ። እኔ እዛ ውስጥ አይደለሁም። I'm not። ሁሉ ነገሩ ሚዛናዊ ሆነን እንየው። ሚዛናዊ፣ ትክክለኛ፣ እንደ አንድ ኢትዮጵያዊ አያቶቼ ዋጋ ከፍለዋል ለዚች ሀገር ብሎ እንደሚያስብ ሰው ብለን ሚዛናዊ ሆነን እንየው ሁሉ ነገሩን። አብይን መደገፍ፣ መሸከም፣ ለአብይ መስገድ፣ ለአብይ ማጎብደድ መብትህ ነው። እውነትን ግን መካድና መሻር አትችልም። This reality። እውነት እውነት ነው። የሚፈለገው አብይን ስልጣን ላይ ማቆየት ስለሆነ አገር ውስጥ ያለውን የፖለቲካ ውጥረት ለማርገብ የህዝብን ትኩረት መበተን አስፈላጊ መስሎ ስለታያቸው በዚህ የአገሪቷ ውጥረት ላይ ባለችበት ሰዓት ላይ ድርድሩን ያደረጉበት ምክንያት ይሄ ነው። ሌላ ምንም ምክንያት የለም። Yeah፣ ይህንን ብዬ የምነግርህ ደግሞ Global politics ን analyze ስለማደርግ ነው። አይደለም ይሄ በልመና የምትኖር ሀገር ኢትዮጵያ ፖለቲካ ማለት ነው። ኢኮኖሚዋ ስንት እንደሆነ፣ ደሞዝ፣ የሰራተኛዋን ደሞዝ ማን እንደምከፍል፣ የዓለም ሕዝብ ህፃናት የ elementary ተማሪዎች የሚማሩትን ሀገር ተውና ማለት ነው። የዓለምን ፖለቲካ analyze እናደርጋለን፣ እናያለን። የት አለ ሚዛኑ፣ የት ነው ያለው፣ ሀቁ የት ነው ያለው፣ እውነቱ የት ነው ያለው። ለዚያ ነው የተደረገው። ሌላው ይህንን ሰሞን የማየው በተለይ ኦሮሞ እህቶቼና ወንድሞቼ አንድ ነገር ልንገራችሁ። ሁሉ ዋጋ የከፈልንበትን ነገር እኛ እስከ መቼ ድረስ ነው ለሰው ሰጥተን ዞር የምንለው? ንገሩኝ እስኪ። በታሪክ ኢትዮጵያ ለምትባል ሀገር አገር ሆና መቀጠል ትልቅ ዋጋ ስንከፍል የኖርን ህዝቦች ነን እኛ። ትልቅ ዋጋ ከጦርነት አንስቶ፣ የአገሪቷን ኢኮኖሚ ከመደጎም አንስቶ፣ የኢትዮጵያዊ identity ውን ወይም ደግሞ ኢትዮጵያዊ መታወቂያው ማንነቱን ራሱን በውስጣችን ታትሞ የምንኖር እኛ ኢትዮጵያውያን ነን። እና በፖለቲካ ብሽሽቅ እንደዚህ አይነት ውድ ዋጋ የከፈልንባቸውን ነገሮች አሳልፈን ለባንዳዎች የምንሰጥበት ምክንያቱ ምንድን ነው? የኦሮሞ ልጆች እስቲ ንገሩ። ከፖለቲከኛ ጋር ስላልተስማማን፣ ከወቅቱ ጋር ስላልተስማማን የአያቶቻችንን የቅድመ አያቶቻችንን ደም ከንቱ የምናስቀረው ለምንድን ነው? እስከ መቼ ድረስ ነው? የራሳችን የሆነውን ነገር ታሪክ ቁልጭ አድርጎ ያስቀመጣቸውን ነገሮች ጠላቶቻችን እንኳን በራሳቸው ታሪክ መዛግብት የመሰከሯቸውን ነገሮች እኛ ዛሬም ተነስተን ምንድን ነው የምንለው? አይ የራሳቸው ጉዳይ ነው፣ አባይን አንፈልግም። ምን ማን አባይ እኮ ከአማራ ይልቅ ለእኛ ነው የሚቀርበው። Don't you guys know that? የአባይ ግድብ እኮ እየተሰራ ያለው ኦሮሚያ ጠረፍ ላይ ነው። በኒሻንጉል ውስጥ ነው እየተሰራ ያለው፣ አማራ ክልል አይደለም፣ ወይም ትግራይ ውስጥ አይደለም። አንድ ቁጥር ተጠቃሚ እኮ ኦሮሞ ነው። አባይ ዛሬ ብገደብ አይደል እንዴ? የለንም ስለሌለን አይደለም። እኛ ከበቂ በላይ ግድቦች አሉን። ከበቂ በላይ hydro power generator ኦች አሉን። Majority hydro power generator ኦች ያሉት ኦሮሚያ ውስጥ ነው። This reality አይደል እንዴ? እንደ ሌሎቹ ተነስተን ውሸትን መሰረት በማድረግ እኛ አንበጠረቅም። እንደዛም ሆኖ ግን ከተረፈን መሸጥ እንችላለን። አይደል እንዴ? ደግሞ ሊተርፈንም አይችልም። መች በቂ ኤሌክትሪክ አለና ነው እዛች ሀገር ላይ? መቼ በቂ ኤሌክትሪክ generate ተደረገና ነው? እኔ አንድ የምመክራችሁ ነገር አለ። ኢትዮጵያ የምትባል ሀገር አያቶቻችን ቅድመ አያቶቻችን የሞቱላት፣ የኦሮሞ ወጣቶች የረገፉላት ሀገር ናት። በጣም በብዙ መንገድ ማለት ነው። በጣም በብዙ የኢትዮጵያ ታሪክ ጊዜያት፣ በተለያዩ ጊዜያት፣ ዛሬ እንዳይመስላችሁ፣ በኃይለ ሥላሴ በምኒልክ ምናምን እንዳይመስላችሁ፣ ከዚያም አልፎ ከዚያም ያለፉ ጊዜያት ውስጥ አያቶቻችን ቅድመ አያቶቻችን ደም አጥንታቸውን ገብሮ አሁን ዛሬ ላለችበት ቦታ አድርሷታል። ነገር ግን ታሪክ ጸሐፊዎቹ ሌሎች ናቸው። ታሪክ ሰሪዎቹ እኛ ነበር። ጸሐፊዎቹ የሰራውነውን በሙሉ የራሳቸው አድርጎ ስላስቀመጡና ውሸትን መሰረት ያደረገ ኢትዮጵያዊነትን ገንብቶ ስለሰጡን ያንን ተከትለን የከፈልነውን ዋጋ በሙሉ ወደኋላ ጥለን ለእነሱ ሰጥተን፣ ትናንትና ጣሊያን መታ ሀገራችንን ስትወር ታቦት አውጥቶ፣ ስሙኝ፣ ታቦት አውጥቶ በክብር ዘምረውላቸው ጸሎት አድርጎላቸው የተቀበሉ ባንዳዎች የሚሉንም መንገድ ለምንድን ነው የምንከተለው? Just tell me that. Why? ኦሮሞ በሀገር ከሃዲነት አይታወቅም። ምን ያን ነገር ልንገራችሁ እዚህ ጋር፣ ኦሮሞን ማንኛውም ሰው ኢትዮጵያ ውስጥ መጥቶ ስልጣን ላይ መቆየት የምችለው ኦሮሞን ከኢትዮጵያዊነቱ በማራቅ ብቻ ነው። ኦሮሞ ኢትዮጵያዊነቱን እንድጠላ በማድረግ ብቻ ነበረ እስካሁን ስልጣን ላይ survive ማድረግ የቻሉት ሁሉም። ገባችሁ? የህዝባችንን ጥያቄ ማለት ነው። የህዝባችንን ጥያቄ የመገንጠል ጥያቄ አድርጎ እኛን የኢትዮጵያ ጠላቶች አድርጎን በመሳል የሌለንን image በመስጠት፣ በታሪክ ውስጥ አድርገን የማናውቃቸው ነገሮች እና ስሞች ለእኛ በመስጠት ብቻ ነው survive ማድረግ የምትችሉት። ለዚያ ነው ዛሬም አብይ አህመድ እየሰራ ያለው ይህንኑ ነው guys። ዛሬም አብይ አህመድ እየሰራ ያለው ከዚህ የተለየ ነገር አይደለም። ኦሮሞ እንደ ገንጣይ፣ እንደ አገር ጠል፣ እንደ አሸባሪ፣ እንደ መንጋ እንዲቆጠር እያደረጉ ያሉት ለምን ይመስላችኋል? ሌሎች ሰዎች ኦሮሞ በቁጥር ትልቅ ስለሆነ ያጠፋናል ብሎ እንዲፈሩ፣ ስሙኝ። ሌላው የኢትዮጵያ ብሔርና ብሔረሰብ ኦሮሞ በቁጥር ትልቅ ስለሆነ ያጠፋኛል ብሎ እንዲፈሩና ከጥፋት ለመዳን ደግሞ መዳኛቸው እነዚህ ፖለቲከኞች ብቻ መሆናቸውን አምነው እንዲቀመጡ ነው። ሌላ ምንም የለም። Share አድርጎ ይህን ቪዲዮ። ገባችሁ? ጉራጌው ኦሮሞ ያጠፋኛል ብሎ እንዲፈራ ነው ኦሮሞን ጅብ አድርጎ፣ አውሬ አድርጎ፣ ጭራቅ አድርጎ የሚስሉት። ገባችሁ? ትግሬው ኦሮሞ ያጠፋኛል ብሎ እንዲፈራ ነው። ጋምቤላ ኦሮሞ ያጠፋኛል ብሎ እንዲፈራ ነው። ፍርሃትን ወይም ደግሞ የፍርሃት ፖለቲካ ወይም ደግሞ fear mongering politics፣ ፍርሃትን መሰረት ያደረገ ፖለቲካ ደግሞ በመስራት ብቸኛ አዳኞቻችሁ እኛ ነን፣ መሳሪያው ያለው በእኛ እጅ ነው። ስለዚህ ኦሮሞ እናንተን ለማጥፋት ከተነሳ እኛ አዳኞቻችሁ ነንና ከእኛ ጎን ቆሙ፣ እኛን ደግፉን፣ እኛን ምረጡን። እንደዚያ ነው ማለት ነው። ኦሮሞ ላይ የሌለው ነገር እየተለጠፈ ያለው ገባችሁ? ኢትዮጵያዊነቱ ማንም ለእኛ ሰጪም አይደለም፣ ተቀባይም አይደለም፣ ወሳጅም አይደለም። እስቲ ለምን በመጀመሪያ ደረጃ ዛሬ የኢትዮጵያ ጠበቃ ሆኖ የሚከራከሩ የትናንትና ታሪካዊ ባንዳዎች ለራሳቸው ኢትዮጵያዊ ይሁኑ እስቲ። እያንዳንዳቸው በኢትዮጵያ ባንዲራ ተጠቅልለው ውስጣቸው የዘረኝነት መርዝ ተሸክመው ነበር ሲጓዙ የነበረው ሁሉም። የቅርብ ጊዜ እኮ ትውስታ ነው ሁላቸውንም መርዛቸውን ያስተፋንበት። የቆየ እኮ አይደለም። ከታማኝ በየነ እስከ ላይ ድረስ ያሉትን በሙሉ መርዛቸውን አሁን አለ ያስተፋናቸው? አሁን አለ እንዴ መግባት ወዳለባቸው ጉድጓድ የከተትናቸው? ስለዚህ የትኛቸዋን ኢትዮጵያ ነው እነሱ deserve የሚያደርጓት? ምን የሰሩባትን ተደብቆ ሌሎች ተንኮሎች ሲሰሩባት የነበሯትን አገር ነው ለእነሱ የምናስረክበው? እኛ ደማችንን ገብረን ለእነሱ የምንሰጠው? እስከ መቼ ነው የራሳችን የግላችን የሆነውን ነገር ለእነሱ እያስረከብን እኛ ባዶ እጃችን ወደኋላ የምንሄደው? የጀመርነውን ነገር ለምንድን ነው ወደፊት የማንገፋው? የፈለገ ነገር ይሁን፣ የፖለቲካ ይሁን፣ የትጥቅ ይሁን፣ ምን ይሁን፣ ወደፊት ነው መግፋት ያለብህ ከኦሮሞ፣ ወደኋላ የለም። ኦሮሞ ኢትዮጵያ ውስጥ እስካለ ድረስ ኢትዮጵያ ነው። Article 39 ብላችሁ የምትጽፉ ሰዎች አላችሁ። Article 39 መጥቶ ደግሞ ሁሉም ኢትዮጵያዊ መለያየቱ ከመጣ ያኔ ሌላ ሀገር ነን። እስካለን ድረስ ግን አገሪቷ ውስጥ ያለውን ሀብትም ሆነ የሀገሪቷን ሉዓላዊነት ከሚደፍሩ ሰዎች ወይም ደግሞ ለመድፈር ከሚያስቡ ሰዎች ጋር አናብርም። ይህ የእኛ ማንነት አይደለም። አገር ገንጣይ ኦሮሞ የለም። አገር አጥፊ ኦሮሞ የለም። ለሌላው ብሔርና ብሔረሰብ ስጋት የሆነ ኦሮሞ የለም። ለኢትዮጵያ ስጋት የሆነ ኦሮሞ የለም። የኢትዮጵያ ስጋቶች ትናንትና በታቦት ጣሊያን የተቀበሉ ሰዎች ናቸው። የኢትዮጵያ ስጋቶች የሀገር ውስጥ ፖለቲካ ነው። በፖለቲካዊ ብስለት መፍታት ሳይችሉ ሲቀሩ እጃቸውን ወደ ራሻና ወደ እስራኤል የሚዘረጉ ሰዎች ናቸው። ገባችሁ? ኦሮሞ እጁን ወደ ማንም ዘርግቶ አያውቅም። እጃችንን የምንዘረጋው ወደ ህዝባችን ነው፣ ወደ ራሳችን ነው። እነዚህ ሰዎች አንሰጥም። ይሄንን ከዚህ እንታቀብ። እኔ እውነቴን ነው የምላችሁ። ኦሮሞ ያለበት ደረጃ ላይ እንዲኖር፣ ባለበት እንዲሄድ እየተደረገ ያለው በራሱ ህብረት ማጣት እንጂ በእነሱ ጥንካሬ አይደለም። አንድ ማወቅ ያለብን እነሱ ጠንካራ ሆኖ አይደለም፣ እነሱ በብልጠት ከኛ በልጦ አይደለም። ነገር ግን እኛ የተበታተንን ህዝቦች ነን። የራሳችንን ህብረት ማጠናከር ስንችል እና አስፈላጊ በሆነ መንገድ እነሱን ማሸነፍ ስንችል ሁሉ ነገሩ እነሱ በማንኪያ እንዲያጎርሱን ነው የምንጠብቀው። Especially at this time፣ በዚህ ሰዓት ላይ አንድ መንገድ ይዘሃል። ያ መንገድ የማይሳካ ከሆነ፣ dead end ላይ ከደረስክ፣ ጋራ፣ ወንዝ፣ ሸንተረር የሆነ ነገር ከገደበ መንገዱን ቀይርና በሌላ መንገድ ሂድ። That's what needs to happen። ነገር ግን ኢትዮጵያ ውስጥ እስካለን ድረስ፣ ኦሮሚያ የኢትዮጵያ አካል ሆና እስካለች ድረስ በኢትዮጵያ ላይ የምትሰነዘር ማንኛውንም ማለት ነው ማንኛውንም የውጭም ሆነ የሀገር ውስጥ ጠላት ትመክታለች። ይህ ታሪካችን ነው። ይህ ማንነታችን ነው። ኢትዮጵያ የምትባል ሀገር ያለኛ nobody። በጦርነቱም በሀብቱም በምኑም ኢትዮጵያን ሸፍነን እላይ አድርሰን ይዘን ያለናት እኛ ነን፣ ሌላ የለም። ሁሉም እኔ እኮ የኦሮሞ ልጆች አንድ ነገር ልጠይቃችሁ ነው። ጦርነቱ በሙሉ ወደ ኦሮሚያ፣ ስለ ኦሮሚያ የሚሆንበት ምክንያቱ ራሱ አይገባችሁም? እኔ ለምን እንደሆነ አይገባችሁ? ሁልጊዜ ጸቡ ስለ ኦሮሞ መሬት ነው። ለምን? ምክንያቱም የኦሮሞ መሬት ቆሎ ያበቅላል። የኦሮሞ መሬት ወርቅ ያበቅላል። የኦሮሞ መሬት diamond ያበቅላል፣ ጋዝ ያበቅላል። የኦሮሞ መሬት ማለት ለሁሉም ኢትዮጵያዊ እንደ ገነት መኖሪያው ነው። ሁሉም ኢትዮጵያዊ በሰላም በዘሩ ሳይነካ ምንም ሳይደረግ የሚኖርበት የኢትዮጵያዊነት ተምሳሌት ነው የኦሮሞ መሬት። በዚህ የተነሳ ነው ከመጠቀም አልፎ መቆጣጠርን የሚፈልጉት። ለዚህ ነው መጠቀሙ አልበቃንም፣ ሙሉ ለሙሉ መቆጣጠር መያዝ አለብን፣ የኛ የግላችን መሆን አለበት ብሎ ስለሚያምኑ ነው። ያ ምን እንደሚያደርጋችሁ ልንገራችሁ። ሰው መገንጠል ካለበት እነሱ ናቸው መገንጠል ያለባቸው፣ እኛ አይደለንም። ትልቅ አይገነጠልም። ትልቅነታችሁን ማሳየት ያለባችሁ ያላችሁን በመስጠት ሳይሆን ያላችሁን አጥብቃችሁ በመያዝ ለተጨማሪ በመሟገት ነው፣ ለተጨማሪ በመሞገት ነው። ያለንን አንሰጥም። አባይንም ኢትዮጵያንም ጠብቀን ዛሬ ድረስ ያደረስናቸው እኛ ራሳችን ነን። ገባችሁ? የትኛው ጦርነት ላይ የተሳተፈው አማራ ነው ዛሬ ተነስቶ ኢትዮጵያ አንድነት፣ ኢትዮጵያ በዚህ ወጣ? የኢትዮጵያ አንድነትን የምትፈልገው ለአባይ ወንዝ ብለህ ነው? አባይን ለምን ጣና ላይ ገድበህ አትጥለቀለቅም እዛው? የኢትዮጵያ አንድነት ከአማራ ጋር አንድነት ስለምንፈልግ አይደለም እኛ ስለ አባይ የምንከራከረው። ገባችሁ? ኢትዮጵያ የምንለው ሌላ 79 ብሔርና ብሔረሰብ ስላለ ነው። አንድ የምጠላን ብሔር መጣ ሄደ፣ ወደደን ጠላን የምጨምረው ነገር የለም። በታሪክ ውስጥ የሰሩት ሌላው ምንድን ነው? እንዳው anyways ምንድን ነው? 2 ዓመት ሙሉ ይህንን ታሪክ ለፍልፌ ያለው፣ ለፍልፌ ያለው፣ ለፍልፌ ያለው። በቀደም ሰኚ ጉዲና በቪዲዮ አውጥቶ እኔ እስከ ዛሬ ስለፈልፍ የነበረውን አሳያችኋል። አያችሁት አይደለ? እውነተኛ ባለ ታሪኮች፣ እውነተኛ ጀግኖች እኛ ነን። ገባችሁ አይደል? ማሲንቆ ይዞ ከኋላ ተሰልፎ ስዘፍን የነበረው ነው ጀግና ተብሎ ግን ሲሸለምና ሐውልት ሲሰራበት ያያችሁት አይደል? ያ የሆነበትን ምክንያት ልንገራችሁ። ልክ እንደ ዛሬ ትናንትም ይህንን ረጅም ምላሳቸውን በመጠቀም ሌላውን ብሔርና ብሔረሰብ መግፋት ሲጀምሩ ሌላው ብሔርና ብሔረሰብ የከፈለውን ዋጋ ወደ ኋላ ትቶ ድሉን ለነሱ ሰጥቶ ያልተዋጉበትን ገድል ጀግኖች ናችሁ ብሎ መስክሮላቸው ወደ ኋላ ስለተመለሰ ነው። ዛሬም በእኛ ጊዜ እየሰራን ያለ ነው ይህንኑ ነው። ዛሬም በእኛ ጊዜ እነሱ ስሙኒ ላይጨምሩበት፣ ሄዶ ላይዋጉ፣ ዋጋ ላይከፍሉ አባይ ኢትዮጵያ ቀንና ሌሊት ሲዘምሩ፣ እኛ ግን ጠብቀናት ኢትዮጵያንም አባይንም ለዛሬ ያደረስናት። አዎ እውነታችሁን ነው፣ እኛ የለንበትም ብለን አስረክበንላቸው ወደኋላ እየተመለስን ያለ ነው። ሁለተኛው አባይን ከአብይ ጋር አታያይዙት። በነገራችን ላይ አባይ የአብይ አይደለም። አባይ የአማራ ደብተራ አይደለም። አባይ የግለሰቦች አይደለም። አባይ የሚጠሉን ሰዎች አይደለም። የፈሪዎች አይደለም። የባንዳዎች አይደለም። አባይ በጀግንነት ቆሞ የታገሉ ኢትዮጵያውያን ሀብት ነው። በጀግንነት ቆሞ ጠላት ፊት ቆሞ የታገሉ ኢትዮጵያውያን ሀብት ነው አባይ። እነዚያ ደግሞ ማለት እኛ ነን፣ እነሱ አይደሉም። They haven't done anything። የሰሩት ነገር የለም።
ውጪ የጨመሩት ነገር የለም። ከግጥምና ከዜማ ውጪ ግጥምና ዜማ የትኛውም ጦርነት ላይ ሲያሸንፍ አይተን አናውቅም። Never። የትኛውም ዓለም ጦርነት ላይ በዘፈን ያሸነፈ ሀገር አላየንም። የዘፈን ጦርነት አላየንም። በአዝማሪ ጦርነትን ያሸነፈ አላየንም። በጸሎት ሰው ያሸነፈበትን ጦርነትም አላየንም። ወንድ ልጅ ወጥቶ ተዋግቶ ያሸንፋል። ያንን ደግሞ በተግባር ያሳየን። ከማንም በላይ ኦሮሞና ትግሬ በዚህ መኩራት ይችላሉ። ችግሩ ግን ኦሮሞም ትግሬም ችግር አለባቸው። የሰሩትን ታሪክ ጭቅጭቅ ስለማይወዱ፣ ነገር ስለማይወዱ፣ ንትርክ ስለማይወዱ፣ መተት ስለማይወዱ የሰሩትን ታሪክ ሰው መጥቶ ስጨቃጨቃቸው አዎ በቃ ውሰዱት የእናንተ ነው ብሎ ዞር ማለት የለም። እንደዚህ አይነት ነገር ነው። ድሮ አያቶቻችን በዚህ መልኩ ያስረክቧቸውን ታሪኮችን መልሰን እንረከባለን። ያልተዋጉበት ገድል ላይ ጀግና የሚባሉበት ምክንያት የለም። አያቶቻችን ያለቁበት ጦር ሜዳ ላይ እነሱ እንደ ጀግና የሚቆጠሩበት ምክንያት በፍጹም የለም። ጉራጌዎች አሉበት። አዎ ገባችሁ? ሌሎች ብሔርና ብሔረሰቦች አሉበት። እነዚህ ሳ ፊት አውራሪ በመሲንቆ ፊት ከፊት ሆነ ታስወርራለህ። እነዚህ ምንድን ነበሩ? ሱሪያቸው ላይ ከመቅዘናቸው የተነሳ ጣሊያን ጦሯን ይዛ ስትገባ ከተማ አለቀ፣ ገደል ገብተህ ለሀገርህ እንደመዋጋት ቤተ ክርስቲያን ተደብቀህ ታቦት ይዘህ ጠላትን በጸሎት የተቀበልክ፣ የጠላትን ታንክ ስትባርክ የነበርክ ሰው ስለ ኢትዮጵያዊነት ለእኔ ምንም ለመንገር ሞራል የለም። ወንድነትህ ያለው ወንድ ከሀገሪቷ ጫፍ ጠረፍ ተነስቶ ሄዶ ተዋግቶ ነው ያሸነፈው። አንተ ግን ከእነሱ ጋር ተሰልፈህ ባንዳ ተብለህ ታርጋ እየተለጠፈልህ ያንን አሜን ብለህ ተቀብለህ የኖርክ ሰው ዛሬ ስለ አባይም ስለ ኢትዮጵያም ልነግረኝ ሞራል የለህም። ምክንያቱም ይህንን የሰሩ አያቶች እንጂ የአንተ አያቶች አይደሉም። የአንተ አያቶች ጣሊያንን በታቦት የተቀበሉ ሰዎች ናቸው። የኔ አያቶች ግን ደምና አጥንታቸውን የገበሩ ናቸው። በፍትህ እጦት የተነሳ በድናቸውን ሬሳቸውን አሞራ የበላ እንደዚያ ናቸው አያቶቼ አድዋ ላይ። የአንተ አያቶች ደግሞ ዋሻ ውስጥ ተደብቆ ዘፈን ሲዘፍኑ የነበሩ ናቸው። ስለዚህ ስለ ኢትዮጵያዊነትም ስለ አባይም ከእናንተ መስማት አንፈልግም። አባይም ኢትዮጵያዊነትም የ79ኙ ብሔርና ብሔረሰብ ኢትዮጵያዊ ብሔረሰብ ነው፣ የእናንተ አይደለም። ታሪክ ውስጥም የላችሁም። የእናንተ ታሪክ ምላስ ብቻ ነው፣ ሌላ ነገር የለም። አብይም the same shit። አብይ ማለት ለነሱ ታሪክ የተንበረከከ ደነዝ ነው። ገባችሁ? ብቻ እንዳይመስላችሁ አብይ የተባለ ሰው እቺን ሀገር በስሙኒ እንደሚሸጣት አትጠራጠሩ። ይሸጣታል፣ ምንም ጥያቄ የለውም። እቺን ሀገር ያስረክባታል። በነገራችን ላይ ዛሬ ጦርነት ኢትዮጵያ ውስጥ ግብፅና ኢትዮጵያ ጦርነት ቢጀምሩ፣ እዚህ ጋር በደንብ አድርጉና አዳምጡ። ስለ ወታደራዊ አቅምና ኢኮኖሚያዊ አቅም ብዙ ትንተናዎችን ሰምቻለሁ። በሚገርም ሁኔታ ማለት ነው። በሚገርም ሁኔታ ግብፅ አየር ተሸካሚ ወይም ደግሞ air carrier ኦች አሏት ውሃ ላይ። ግብፅ እንደዚህ አይነት capability አላት። ግብፅ እንደዚህ አይነት capability አላት። ግብፅ ኢትዮጵያን ብትዋጋ ታሸንፋለች። በመጀመሪያ ደረጃ አንድ ነገር ልንገራችሁ። ቅድም እንዳልኳችሁ ነው። ይህ ንትርክ የተጀመረው በስምምነት ነው። እስራኤል ሳትቀር፣ እስራኤል ማለት 100% የአባይ ግድብ ደጋፊ ናት በነገራችን ላይ። ምክንያቱም ከአረብ ይልቅ ኢትዮጵያን መቆጣጠር እንደምትችል ስለምታውቅ፣ ኢትዮጵያ ጋር ሆና በፈለገች ሰዓት ላይ አባይን መዝጋት እንደምትችል ስለምታውቅ አባይ ከመጀመሪያ እስከ መጨረሻው የአባይ ግድብ ደጋፊ ሆና ነው የኖረችው እስራኤል። ዛሬ እስራኤል ስትከረበትና የአሜሪካን ካርድ ገልብጣ መጫወት ስትጀምር የሆነ ነገር ጭንቅላታችሁ ውስጥ ደወል መምጣት ነበረበት። ጭንቅላታችሁ ውስጥ ምንድን ነው እየተሰራ ያለው? ትናንትና 100% የዚህ ግድብ ደጋፊ የነበረች እስራኤል፣ ኢትዮጵያን የምትወድ ሀገር እንዴት ብላ ነው በአንድ ጊዜ የተከረበተችው? ምንድን ነው የተፈጠረው ብላችሁ ራሳችሁ መጠየቅ ነበረባችሁ።
እየተሰራ ያለው ጊዜውን ጠብቆ ሰዓቱን ጠብቆ አብይ አህመድ የተባለውን ደነዝ ስልጣን ላይ ለማቆየት የሚደረግ ትግል እንጂ ኢትዮጵያ አንደኛ የአባይ ግድብ ለግብፅም ሆነ ለሱዳን ስጋት አይደለም። የአባይ ግድብ ማለት ምን እንደሆነ ልንገራችሁ። ቱቦ አጠገቤ ብኖር አሳያችሁ ነበረ። ውሃው በዚህ በኩል ገብቶ በዚህ በኩል ተርባይኑን መጥቶ ያልፍና ወደ ሱዳንና ወደ ግብፅ እንደ ድሮ ይሄዳል። የተሰራ ነገር የምሰራ ነገር የለም። ኢትዮጵያ ለእርሻ አይደለም የአባይ ግድብን የምትፈልገው፣ ገባችሁ? ለመስኖ አይደለም፣ ለኤሌክትሪክ generation ነው። ኤሌክትሪክ generate ለማድረግ ነው። ውሃው ተርባይኑን ከመታ በኋላ አልፎ ወደ ግብፅና ወደ ሱዳን ይሄዳል። ያ የውሃውን መጠን አይቀንስባቸውም። ምናልባት መጀመሪያ ላይ ስሞላ ሊቀንስ ይችላል። ከዚያ ውጭ ግን የውሃውን መጠን ልቀንስ ብትል እንኳን ኢትዮጵያ አካባቢው ይጥለቀለቃል። ገባችሁ? ስለዚህ እየተሰራ ያለው በአጠቃላይ አገር ውስጥ ያለውን ፖለቲካዊ ውጥረት፣ አገር ውስጥ ተቃዋሚ ፓርቲዎችን ማሰቃየቱን፣ ሌሎች ሌሎችን ማሰሩን፣ እስራቱን፣ ግድያውን፣ specially ኦሮሚያ ላይ እየተፈጸሙ ያሉ ኢሰብአዊ ድርጊቶችን ለመሸፋፈንና የህዝብን ትኩረት ከዚያ ወደ አባይ ለመውሰድ ተብሎ ነው ይህ ድርድር የተጀመረው። ገባችሁ? እነዚህ ነገሮች ትኩረት የሚስቡ ከሆነና ህዝቡን ስለ ምርጫ ብቻ ከሆነ የሚያስበው ይህ ምርጫ በሰላም እንደማይደረግ እወቁ። አብይ ሰርቆ ማሸነፍ እንደማይችል እወቁ። ስለዚህ እኔ ሁሉንም ኢትዮጵያዊ የምመክረው ግብፅ እዛ ላይ እመጣለሁ። ስለ ወታደራዊ አቅምና የመምታት ብቃታቸው እስከየት ድረስ ነው? እንዴት አድርጎ ኢትዮጵያን መምታት ይችላሉ? ኢትዮጵያ እንዴት አድርጋ ማሸነፍ ነበረባት? እንዴት አድርጋ ስለወደፊት ማሸነፍ አለባት የሚባለው ላይ እመጣለሁ። ነገር ግን ግብፅ በአጠቃላይ ኢትዮጵያን የመምታት አቅሙ ብኖራትም ሁኔታውና ጂኦግራፊው አይፈቅድላትም። ስለዚህ ትኩረታችሁን አገር ውስጥ ስላለው ጉዳይ መልሱ። ትኩረታችሁን ስለምታሰረው፣ ስለምገደለው፣ የደረሰበት ስለምጠፋው፣ ስለምጨፈጨፈው ህዝብ አድርጉ። ትኩረታችሁ ስለ አባይ መሆን የለበትም። ምክንያቱም አባይን ለመምታት ግብፅ ምን እንደሚያስፈልጋት ልንገራችሁ። ግብፅ አንደኛ ከራዳር ውጪ መንቀሳቀስ የምትችል አውሮፕላን own አታደርግም። So far ራሻ፣ አሜሪካና እስራኤል ናቸው እሱን own የሚያደርጉት። የሚያውሳት ሰው አለ? Obviously ማንም ሰው አያውሳትም። ገባችሁ? Capability ዋ አንድ አውሮፕላን እኮ የሚንቀሳቀሰው በፀሐይ ኃይል አይደለም። Do you guys know it or not? የኤርትራ ባህር ላይ ብታቆም ግብፅ ኢትዮጵያን ደብድባ ግዴታ መቀሌ ላይ ጋዝ መሙላት አለባት ተመልሳ። ግዴታ አስመራ ላይ ጋዝ መሙላት አለባት ተመልሳ። ባህር ላይ እንኳን ከመርከብ ላይ እንኳን ተነስቶ ኢትዮጵያን ለመምታት ቢፈልጉ አንድ እሱ ነው። ሁለተኛ ወይም ሱዳን ላይ ጦሯን ማስገባት አለባት ግብፅ ኢትዮጵያን ለመምታት፣ ወይም ሶማሌ ላይ ጦሯን ማስገባት አለባት። አንድ ግን ማወቅ ያለባችሁ ማለት ነው፣ እነዚህ ጎረቤት ሀገሮች ሶማሌ እንበል 30 ዓመት ሙሉ functional የሆነ መንግስት የሌለባት ለራሷ ወደ በአራት ሪፐብሊክ የተከፋፈለች ሀገር፣ ኤርትራ ማለት በኢኮኖሚ የዳሸቀች የወደቀች በ dictator የምትተዳደር ሀገር፣ ሱዳን ማለት ለራሷ ኢትዮጵያ ከሞት ያዳነቻት ሀገር በኢኮኖሚ የደቀቀች embargo ከ30 ዓመት በላይ ተጥሎባት ኢኮኖሚዋ ሰው አንድ ዳቦና ፉል ለመብላት የምታገልባት ሀገር። እነዚህ ሀገሮች ጅቡቲን ተው፣ ጅቡቲ በኢትዮጵያ እጅ ውስጥ ናት፣ በፈለግን ሰዓት ላይ ማለት ነው። እነዚህ ትልልቅ የሚባሉና ለግብፅ ወታደራዊ ይዞታ ሰጥተው ኢትዮጵያን እንድትደበድብ ማድረግ የሚችሉ ሰዎች ኢትዮጵያ የምትሰነዝረውን የብቀላ ወይም ደግሞ የመልስ ምት እድሜ ልካቸውን መቋቋም ስለማይችሉ ይህንን risk አይወስዱም። ኤርትራ ብትሉ፣ ሱዳን ብትሉ፣ ሶማሊያ ብትሉ፣ ኬንያ እንኳን አይታሰብም። እነዚህ ሀገሮች አይቀብጡም። ቀብጦ ለግብፅ መሬት ሰጥተው ኑ አውሮፕላናችሁን እዚህ እያሳረፋችሁ ከዚህ እያኮበኮባችሁ ሂዱና ኢትዮጵያን ደብድቡ አይሉም። ይህንን risk afford አያደርጉም። They cannot afford this risk። ግብፅ ማሸነፍ የምትችልበት መንገድ አለ።
ግብፅ ኢትዮጵያ ማሸነፍ የምትችለው አገር ውስጥ ያለው ሁኔታ፣ የኢትዮጵያ ሕዝብ የሚፈልገውን ዴሞክራሲ የማያገኝ ከሆነ፣ ከመንግስት ጋር ደስተኛ የማይሆን ከሆነ፣ ዛሬ ጃልመሮ ነው ጫካ ያለው አይደለ? ጃልመሮ ነው መሳሪያ ያለው። ጃልመሮ እጥፍ ድርብ መሳሪያ ይሰጧል። ኢትዮጵያን destabilize በማድረግና proxy war ወይም ደግሞ የውክልና ጦርነቶችን በማወጅ ኢትዮጵያን በደንብ አድርጋ ማድቀቅና ኢትዮጵያ እንዳትነሳ ማድረግ ትችላለች ግብፅ። አማራ ክልል ደስተኛ ያልሆኑ ብሔርና ብሔረሰቦች አሉ። እነሱን በማስታጠቅና ከመንግስት መተንፈሻ ቀዳዳ እንዲያጣ በተለያዩ አቅጣጫዎች ተቃዋሚዎችን በማስታጠቅ አገሪቷ ሰላም እንዳታገኝ በማድረግ በዚህ መልኩ የአባይ ጉዳይ እንደ ተዳፈነ እንዲኖር ማድረግ ትችላለች። ከዚያ ውጪ ግን ቀጥተኛ የሆነ mechanized ጦር ልኬ ኢትዮጵያን አሸንፋለሁ። የግብፅ ታንኮች ከአስዋን ተነስቶ ኢትዮጵያ ለመምጣት ስንት ጊዜ ይፈጅባቸዋል? በዚያ መካከል ብዙ አደጋዎች አሉ። የኢትዮጵያ ጂኦግራፊ ራሱ ለታንክ ተውና ለአህያም መከራ ነው አይደል እንዴ? ለአህያም መከራ ነው። ተዋግቶ ማሸነፍ የምትችሉበት አይነት መልክዓ ምድር አይደለም ያለው ኢትዮጵያ ውስጥ። Not only that፣ እኛ ራሳችን ኢትዮጵያ ውስጥ ተወልደን አየሩ እኮ ይዋጋናል። ውጭ ሀገር የምትኖሩ፣ በተለይ lower ground ላይ የምትኖሩ ሰዎች፣ ዝቅታ ቦታዎች ላይ የምትኖሩ ሰዎች ወደ ኢትዮጵያ ስትሄዱ እኮ የመተንፈስ እንትናችሁ እስከሚስተካከል አንድ ሁለት ሳምንት ይፈጅብናል። እንኳንስ ግብፅ እድሜ ልካቸውን በረሃ ውስጥ የኖሩ ሰዎች ማለት ነው አይደል እንዴ? እነዚህ ሰዎች፣ እነዚህ ነገሮች ከግምት መግባት አለባቸው። እነዚህ ነገሮች ከግምት መግባት አለባቸው። ኢትዮጵያ ተነስታ መርከብ ስላላት ብቻ ኢትዮጵያ መርከቧን አምጥታ ኤርትራ አስቀምጣ ትደበድባለች። ከአሰብ ወይም ደግሞ ከምጽዋ እስከ አባይ ግድብ ያለውን ኪሎ ሜትር calculate አድርገው አንድ ግብፅ own የምታደርገው ተዋጊ ጄት ምን ያህል ጋዝ ይዞ መንቀሳቀስ ይችላል? ጋዝ ሳይሞላ፣ ሳይወርድ፣ ምንም ሳያደርግ ማለት ነው። ይሄ አውሮፕላን ኢትዮጵያን ደብድቦ መመለስ ይችላል ወይ? ይቅርታ፣ ኮምፒውተር የጠፋ ኖቴ ኮምፒውተር ላይ ነው ያለው። ኢትዮጵያን ደብድቦ መመለስ ይችላል ወይ? እነዚህን ነገሮች ከግንዛቤ ያስገቡ። Not only that፣ ግብፅ እስቲ በኢኮኖሚ በኩል እናነጻጽራቸው፣ የግብፅና የኢትዮጵያ ማለት ነው። በህዝብ ብዛት ግብፅ በአፍሪካ ሁለተኛ ደረጃ ነው የምትይዘው ከናይጄሪያ ቀጥሎ ማለት ነው። ኢትዮጵያ ሶስተኛ ደረጃ ናት አይደል እንዴ? በኢኮኖሚ ስናይ ኢትዮጵያ to certain extent ግብፅ ላይ depend ታደርጋለች። ግብፅ ግን ኢትዮጵያ ላይ depend አታደርግም። ይህ እውነት ነው ውሸት ነው? የትኛይቷ ግብፅ ናት ኢትዮጵያዊ ቤት መታ የምትሰራው? የትኛው ግብፅ ወንድ ነው መጥቶ ኢትዮጵያዊ ቤት ዘበኝነት እየሰራ ያለው? እነዚህን እውነቶች መዋጥ አለብን። አንዳንድ ወጥቶ የሚበጠረቁ ዋልጌዎች አሉ፣ አፋቸውን የሚከፍቱ ማለት ነው። ገባችሁ? አፋቸውን መክፈት ዝም ብሎ ተነስቶ ያ ሲሲ ያ blah blah ያ blah blah። በህዝብ መካከል ጦርነት መኖር የለበትም። ሁልጊዜ ሁልጊዜ ሁለት መንግስቶች ሲጣሉ እንኳን በተቻለ መጠን ማለት ነው፣ በተቻለ መጠን የህዝብን ጭንቅላትና ልብ ለማሸነፍ መሞከር መቻል አለብን። በህዝብ መካከል ጦርነት አታውጅ። እየጎዳ ያለ አንተ ወይም አሜሪካ ወይም ኢትዮጵያ ውስጥ ቁጭ ብለህ ጥሩ ህይወት እየኖርክ፣ እየበላ እየጠጣ፣ ሰላማዊ ህይወት እየኖርክ ማን ላይ እየፈረድክ እንደሆንክ አታውቅም። ምድረ ቆሻሻ ማለት ነው። እየወጣ ግብጾችን የምትሳደብ፣ የግብፅን መንግስት የምትሳደብ ምን የምትል ማለት ነው። ማን ላይ እየፈረድክ እንደሆነ ልንገርህ። እዛ ተሰዶ የሚኖሩ ድሃ ኢትዮጵያውያን ላይ ነው። እዛ ተሰደው መከራ እየበሉ የሚኖሩ ኢትዮጵያውያን ላይ ነው እየፈረድክ ያለው። ግብጾች ማለት ባለፈው ጊዜ በሰራሁት ቪዲዮ ነግሬያችኋለሁ። ግብጾች ማለት ሱዳን ጋር በተጣሉበት ሰዓት ተራ ዜጋውን ሳይሆን ኤምባሲው ግቢ ድረስ በመግባት ኤምባሲውን ቀጥቅጦ ደም በደም አድርጎ ከሀገራቸው ያባረሩ savage የሆኑ ሰዎች ናቸው። በአረብኛ ትወጣና ትበጠርቃለህ። አረብኛ ማወቅህን ለማሳየት ነው። በአረብኛ ግብፅን እንመታሻለን፣ እንደዚህ እናደርግሻለን፣ እንደ ጣሊያን እናደርግሻለን። Let me freaking tell you something. ጣሊያንን ያሸነፍክ እንዳይመስልክ። ጣሊያንን ተዋግተህ ያሸነፍክ እንዳይመስልክ።
ጣሊያን ራሱን ነው ያሸነፈው። ገባችሁ? ጣሊያን ራሱ ነው ራሱን ያሸነፈው። ስለዚህ ግብፅ ላይ በጠረቃለሁ እንደ ጣሊያን ጊዜ የጨበጣ ጦርነት አይደለም የሚደረገው። ግብፅ ያላትን ቴክኖሎጂ አንተ ላይኖርህ ይችላል። ግብፅ የደረሰችበትን economically and military capability ግብፅ የደረሰችበት የቱ ጋር እንደሆነ you don't know። ገባ? በምን መልኩ ግብፅ የኢትዮጵያን dam ኦች፣ not only የአባይ dam ማለት ነው። የአባይን dam፣ ስማ አንተ የቆሻሻ ገሪባ ልጅ፣ get the fuck out of here። ስንት አይነት ዲቃላ ነው ያለው እዚህ ጋር። Don't fucking come to me and curse me። ማን አባ ጠራ እዚህ ቆሻሻ መሀይም። የማትችለውን አረብኛ ወጥተህ ትበጠረቃለህ። ከኔ ጋር ስድብ ምናምን ነገር ካማረ እነግርሃለሁ። እና የወጣ አንተ በአረብኛ የምትበጠረቀው ነገር እያንዳንዱን እዛ ግብፅ ቤት ተቀጥሮ የሚኖረውን ኢትዮጵያዊ በር ያንኳኳል። የዚህን ውጤት ደግሞ ማየት ትጀምራላችሁ። ዝም ብላችሁ እዩ። Because you guys don't listen anyways። ኢትዮጵያዊ ማለት እኮ ደንቆሮ ህዝብ ነው። ደንቆሮ ዘገምተኛ የሆነ ህዝብ ነው። I always say this። ትክክለኛ ነገር ነው ደግሞ አትሰሙ። አሁን ለዚህ ዋጋ መክፈል የሚጀምሩ እዚያ ኢትዮጵያ ውስጥ ስንትና ስንት ቤተሰብ የሚያስተዳድሩ፣ ግብፅ ውስጥ ሰርቶ የሚኖሩ፣ ተሰዶ የሚኖሩ ኢትዮጵያውያን ናቸው። ምድረ ቆሻሻ ባለጌ የባለጌ ልጅ ወጥቶ አፉን በሚከፍተው ነገር ማለት ነው። Not only ግብፅ ውስጥ፣ በዚያኛው ቪዲዮ በቀደም ተናግሬያለሁ። ግብፅ ውስጥ ብቻ ሳይሆን በመላው የአረብ ሀገር እናንተ የግብፅን በር ስታንኳኩ 41 ሌላ የአረብ ሀገሮች የኢትዮጵያዊን በር ማንኳኳት ይጀምራሉ። That's why you need to understand። በድህነት ስር እየኖርክ የሰዎችን በር እያንኳኳ የጦርነት ደብዳቤ አታስገባም። You don't do that። አታደርግም። የራስን አቅም እወቅ። ይህ አያቶችህ ጭነውብህ የሄዱ ረጅም ምላስ ቆርጠህ ጣለው። እየረዳህ አይደለም። ከስደት አላዳነህም። ከድህነት አላዳነህም። እህት ወንድሞችህ ተሰደው ተዋርዶ ነው የሚኖሩት በዚያ በምላሳችሁ የተነሳ ማለት ነው። ይህንን ምላስ ተሸክመህ ምላስና ጦር በምላስ የምላስ ጦርነት የለም። በምላስ የምታሸንፈው ጦርነት የለም። አቅም ይኑርክ መጀመሪያ። ውስጣዊ አቅምን ገንባ። የራስን ችግር እወቅ። አንድ ነገር ማወቅ ያለባችሁ ዛሬ ጎረቤቶቻችን ፈቅዶም ሆነ ከግብፅ ጋር ቆሞም ሆነ የግብፅን እንኳን ሁለት ብርጌድ ጦር ቢያስገቡ አሁን ባለንበት ደረጃ የኢትዮጵያ ሕዝብ እርስ በራሱ ተከፋፍሎ ባለበት፣ መንግስትና ሕዝብ ተለያይቶ ባሉበት፣ ተቃቅሮ ጀርባና ሆድ ሆኖ ባሉበት ደረጃ ኢትዮጵያ ድባቋ ነው የሚመታው። ወደድክም ጠላ ይህ ጸጉሩን እዚህ ድረስ አሳድጎ የተወጣጠረ ሱሪ ለብሶ ወንድነት የማይታይበት ፌስቡክ ላይ ወጥቶ አፉን የሚከፍት ተሳዳቢ ቆሻሻ ይሄ ሴታ ሴት ሉጢ ምናምን ሄዶ የሚዋጋልክ እንዳይመስልህ። ምላስ ብቻ ነው ያለው። ሄዶ አይዋጋልህም። ሄዶ ጦርነቱን አይዋጋልህም። የሚዋጋልህ ሰውም አይኖርም። ገባ? መንግስትና ህዝብ በተቃቃረበት በዚህ ሰዓት ላይ አገሪቷ ውጥረት ውስጥ ባለችበት፣ ሰማችሁ? ህዝብ ራሱ ይህ ሰዓት መሆን የነበረበት ኢትዮጵያ ውስጥ ህዝብን ማስታረቅ፣ ህዝብ አንድ የሚሆንበትና ወደ ጋራ መድረክ እንዲመጣ፣ ለጋራ ችግሩ መፍትሄ እንዲፈልግ፣ ለረጅም ዓመታት ከኖረበት እሳት የሚወጣበትን መንገድ የምንፈልግበት ጊዜ እንጂ ከሌላ አገር ጋር፣ በተለይ በአቅም ከማንመጣጠን አገር ጋር ሄደን ጦርነት የምንተናኮስበት ጊዜ ላይ አይደለም። ገባችኋል? አረብኛ እችላለሁ፣ ያ ሲሲ፣ ያ ቃበ፣ ያ ብላብላ፣ ያ ብላብላ አይደረግም። እንደዛ የፖለቲካ ስራ ዓለም አቀፍ የሀገራችንን image ነው እያበላሻችሁ ያላችሁት። የሀገራችንን ገጽታ ነው በዓለም አቀፍ ደረጃ እያበላሻችሁ ያላችሁት። ይህ ስድ ልቃፋችሁ ማለት ነው። እስከ የት ድረስ ነው እየተዘረጋ ያለው? እስከ አሲሲ ቤተ መንግስት ድረስ ነው እየተዘረጋ ያለው። ሰብስቡና አስቀምጡ። በግ ጠባቂው የሚወጣና በምችላት አረብኛ ግብጾችን መሳደብ ምን ማለት እንዲህ? እኔ ሌላው በቀደም satiric cartoon የሰራ የሆነ ጋዜጣ አለ ኢትዮጵያ ውስጥ። ኢትዮጵያ የአባይን ወንዝ በሁለት እጇ እንደዚህ ገድባ ግብፅና ሱዳን ተንበርክኮ ውሃ ሲያዩ ይህ ጋዜጣ መንግስት ባለበት አገር ላይ ነው ታትሞ የወጣው። ይህ የስነ ልቦና ጦርነት ነው በግብፅ ላይ። This what is supposed to be? ግብጾችን ለማስፈራራት ነው። አንድ ነገር ልንገርህ፣ ሰዎችን corner በምታደርግበት ሰዓት፣ ሰዎችን corner ላይ ወስደህ ገፍተህ መሄጃ በምታሳጣበት ሰዓት በአንተ ላይ ነብር ሆኖ እንዲበሉ ነው እያረካቸው ያለው። እንደዚህ አይነት ጋዜጣዎች ማለት ነው ሳንሱር እንዳይደረጉም ሀገሪቷ ውስጥ የሀገሪቷን image፣ ዓለም አቀፍ image የሚያበላሹ፣ የሀገሪቷን ዓለም አቀፍ ዲፕሎማሲያዊ ገጽታ የሚያበላሹ ጋዜጣዎች ሳንሱር አይደረጉም ወይ? መንግስት አያያቸውም ወይ? እነዚህ ግብጾች ወዲያው ነው ያን ነገር ቅድም የተናገርኩት ነገር አለ። እነሱ የሚፈልጉት የህዝባቸውን ድጋፍ ብቻ ነው፣ which they already have, by the way። የራሳችሁን እኮ ማለት ነው የራሳችሁ መንግስትና ህዝብ የተቃቃረ ነው። እነሱ at least ይህንን ፈተና ያለፉበት ደረጃ ላይ ነው ያሉት። ይህንን ፈተና አልፏል። ህዝብ ያመጣውን ትግል ልክ እንደ አብይ አብዱልፈታህ አልሲሲም ቀልብሶ ስልጣኑን ይዟል። ህዝብ ተረጋግቷል። ሌሎች ንቅናቄዎች በሙሉ ተገድቷል። ኢትዮጵያ ውስጥ ግን እንደዚህ አይነት environment አይደለም ያለው። ህዝብ በተከፋፈለበት፣ መንግስትና ህዝብ ሆድና ጀርባ የሆነበት ሀገር ውስጥ እየኖርክ የጦርነት ግብዣ ትልካለህ። ጦርነት ፍለጋ፣ ነገር ፍለጋ። ኧረ አማራዎች ተውን። ኧረ አማራዎች መዋጋት ከፈለጋችሁ ትጥቁንም ስንቁንም እንሰጣችኋለን። ሂዱ ወደ ግብፅና ተዋጉ ራሳችሁ። እኛ የምንፈልገው ሰላም ነው። እኛ የምንፈልገው በሰላም እዛች ሀገር ላይ መኖር ነው። በእናንተ ምላስ የመጣ፣ በእናንተ በዓለም አቀፍ ቋንቋ መግባባት በማይችል ገዱ አንዳርጋቸው የመጣ ማለት ነው። መሬቱ የኛ፣ ምኑ የኛ፣ በምድር ላይ ሊያስቆምን የምችል መንግስትና ኃይል የለም ትላለህ። Let me tell you something. ዓለም አቀፍ የፖለቲካ ሚዛን የሚባል ነገር አለ። It is about compromise. It's about giving and taking. መቀበል ብቻ አይደለም። ለምርጫ እንኳን ገንዘብ አጥተህ፣ ለወታደሮች እንኳን ገንዘብ አጥተህ፣ ከነሱ ለምነህ ደሞዝ እየከፈልክ እንደገና ከነሱ ጋር ለመነታረክ በየትኛው ሞራልክ ነው? ቆይ ንገረኝ እስቲ አቶ ገዱ አንዳርጋቸው፣ በየትኛው ሞራልክ ነው? አንተ እኮ እንደዛ ተንበጣረክ የምትኖርበት የምትነዳው መኪና፣ ያ ሾፌርክ፣ ያ ሁሉ ጠባቂ እና አሜሪካ ናቸው እኮ ደሞዛቸውን እየከፈሉ ያሉት። በየትኛው ሞራልክ ነው ከነሱ ጋር በእነሱ ላይ የምትንበጣረረው? ንገረኝ እስቲ በየትኛው? ያ ጦርነት ካማራችሁ እናንተ ሂዱ፣ እዛ አስዋን ድረስ እንሸኛችኋለን። በአልፋ ቀዲማ ማለት ነው። በሱዳን በኩል እንሸኛችኋለን። ሂዱ ተዋጉ። የኢትዮጵያ ሕዝብ ግን ዳቦ ነው የሚፈልገው፣ ሰላም ነው የሚፈልገው። የጦርነት ነጋሪት አትምቱብን። That's one. ግብፅ ኢትዮጵያ ማሸነፍ የምትችለው በውክልና ወይም ደግሞ በ proxy ጦርነት ብቻ ነው። የ proxy ጦርነት ደግሞ ኢትዮጵያ ውስጥ is it possible? የ proxy ወይም ደግሞ የውክልና ጦርነት ኢትዮጵያ ውስጥ በዚህ ሰዓት ላይ ስኬታማ ይሆናል ወይ ብለን ራሳችን ከጠየቅን እንዳውም ከዚህ ጊዜ በላይ ምቹ ጊዜ የለም፣ የውክልና ጦርነቶችን ኢትዮጵያ ላይ ለመክፈት ማለት ነው። ገባችሁ? በዚያ በኩል አማራ ቅማንትን እየወጋ፣ በዚህ በኩል ኦሮሞን፣ በዚያ በኩል ሌላውን ዘር፣ በታች በኩል አንዱ አንዱን፣ በሌላ በኩል መንግስት አንዱን ዘር ለይቶ እያጠቃ፣ ሰዎች ተፈጥሯዊ መብታቸውን ስትጋፋና corner ላይ ስታደርሳቸው ነብር ይሆናሉ። ያገኙትን opportunity በሙሉ ይጠቀማሉ። ያገኙትን አጋጣሚ በሙሉ በመጠቀም ለመብታቸው ይታገላሉ። ግብፅ ሳትሆን ሰባት ቀንድ ያለው ሰይጣን መጥቶ መሳሪያ ብሰጣቸው የምገላቸው መንግስት፣ ያንን መሳሪያ ተቀብሎ የምገላቸው መንግስት ከመዋጋት ወደ ኋላ አይሉም። ኢትዮጵያሳ እንዴት አድርጋ ነው ይህንን ማሸነፍ የምትችለው? It's very simple. It is very simple. የኢትዮጵያ ሕዝብ መክፈል ያለበትን ዋጋ already ከፍሏል። ለዲሞክራሲ፣ ለእኩልነት፣ ለበለጸገ ፖለቲካ መክፈል ያለበትን ዋጋ already ከደርግ ጊዜ ጀምሮ እየከፈለ ነው ያለው። አሁን የሚከፈለው ሰዓት ላይ ነበረ መሆን የነበረበት።
የትግሉ ውጤት hijack ባይደረግ እና አቦይ ስብሐት ኮትኩቶ ባሳደጓቸው በእነ አብይ አህመድ hijack ባይደረግበት የኢትዮጵያ ሕዝብ ወደ ዴሞክራሲያዊ ጎዳና የሚሻገርበት የሚሄድበት ጊዜ ነበር። ሁሉም በእኩል ዓይን የምታይበት፣ ግብፅንም ሆነ ሌሎች ጠላቶችን ለማሸነፍ መጀመሪያ የራስን ሕዝብ ልብና ጭንቅላት አሸንፍ። አብይ አህመድ ገባ። ግብፅ ኢትዮጵያ ላይ ዛሬ ብትገባ ከግማሽ በላይ ኦሮሞ ከአንተ ጋር ቆሞ አይዋጋም። ለምን? Already ጦርነት ላይ ነው ያለው ከአንተ ጋር። የራስህ ህዝብም ጋር እየተዋጋክ የውጭ ጠላት ጋርም መዋጋት አትችልም። ስለዚህ ወለጋ ላይ የጣልከውን የአስቸኳይ ጊዜ አዋጅ ሳትውል ሳታድር አንሳው። ጉጂ ላይ የጣልከውን የአስቸኳይ ጊዜ አዋጅ ሳትውል ሳታድር አንሳው። ቦሴት ላይ የጣልከውን፣ ቦረና ላይ የጣልከውን፣ የኦሮሞ ህዝብ ላይ የከፈትከውን ጦርነት አቁም። ማሸነፍ ከፈለክ፣ ግብፅን ማሸነፍ ከፈለክ ማለት ነው፣ የውጭ ጠላትን ማሸነፍ ከፈለክ መጀመሪያ ከራስህ ህዝብ ጋር ሰላም ፍጠር። ከራስህ ህዝብ የራስህን ህዝብ ጭንቅላትና ልቡን ለማሸነፍ ሞክር። That's the only way you can win። ሌላው ኢትዮጵያ ከግብፅ ጋር ለወደፊት የምታሰበውን ጦርነት ማሸነፍ ትችል የነበረው መቼ እንደሆነ ልንገራችሁ ማለት ነው። መቼ እንደሆነ ልንገራችሁ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኢትዮጵያ ግብፅ ዛሬ ወጥታ የምትበጠረቀው አይነት ይህ መበጥረቅ ሁሉ በነገራችን ላይ it's not really የጦርነት ነጋሪት መምታቱ ምኑ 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 ይህ እውነት እንዳይመስላችሁ። በነገራችን ላይ ይህ ሁሉ አሜሪካ ከፍላበት በስነ ስርዓት ጦራችሁን አንቀሳቅሱ፣ ኢትዮጵያን የምታስፈራሩ አስመስሉ፣ አብይን ስልጣን ላይ ለማቆየት በዚህ መልኩ ብቻ ነው ማድረግ የምንችለው ብላ አሜሪካ ያደረገችው ነገር ነው። አሜሪካ እዚህ ያለ ክላውዲ የተባልክ ከብት ውጣ ከዚህ ማለት ነው። ክላውዲ ክላውዲ ማለት ነው። Get the fuck out of here። እኔ እዚህ እኮ ሰው ፈልጌ የመጣው መሰለህ እንዴ? እኔን ሰምቶ የምጠቀምበት ይጠቀምበት። But you some fucking son of a bitch like you, get the fuck out of here. You're not welcome here. ይህ ለመሳደብ እዚህ የምትመጣ ከሆነ ገደል ነው የምከትክ forever. Fuck out. ይህ ለመሳደብ የምትመጡ ሰዎች get the fuck out of here. እኔ ሁለት ሰው ቢያዳምጠኝና ብጠቀምበት ይበቃኛል። I don't give a fuck about መንጋችሁ ማለት ነው። 10,000 20,000 ምናምን ሆናችሁ አያችሁ አላያችሁ ጉዳይ አይደለም። በነገራችን ላይ ወደ መጨረሻው እንትን ልምጣ ነው። Actually ሁለት ሁለት point ኦች ይቀሩኛል። ኢትዮጵያ ግብፅን ማለት ነው የግብፅን የዛሬን ሳይሆን የዛሬ 1000 ዓመት ግብፅ ልታደርግ የምትችለውን ጦርነት ሁሉ የምታሸንፍበትን ስትራቴጂ መቼ እንዳስቀመጥኩ ልንገራችሁ። ሱዳን የወደቀችና አብይ አህመድ ሱዳን ገብቶ የሱዳን የተለያዩ አንጃዎችን ያስታረቀ ጊዜ በአረብኛ የሰራሁትን ቪዲዮ ተመልከቱ ሂዱና። ኢትዮጵያ supposed to go deeper። ኢትዮጵያ በጥልቅ መሄድ ነበረባት። ከዚያ በጠለቀ መልኩ ነው መሄድ የነበረባት። ከዚያ በጠለቀ ስንል ማለት ነው እንዴት ነው? ሱዳን በዚያ ሰዓት ላይ የምትፈልገው ሰላም ነው። ሰላም ለማግኘት የፈለገ አይነት ዋጋ ክፈይ ብትሏት ትከፍል ነበረ። በኢትዮጵያ በኩል ግን ችግሩ ፖለቲካዊ ብልጠትና ብስለቱ አልነበረም። አሁንም ኢትዮጵያ ውስጥ የሚጋገረውም የሚቦካውም ምንም የሚደረገው በአንድ ሰው ነው፣ በአንድ ሰው ጭንቅላት ነው። That's a freaking problem። ይህ ትልቅ ችግር ነው። ሰዎች በመመካከር የሚያስተዳድሯት ሀገር አይደለችም ኢትዮጵያ። ሁሉ ነገሩ የሚሰራው በአንድ fiction መጽሐፍ አንብቦ እሱን ተግባራዊ ለማድረግ በሚታገል ደንቆሮ ሰው ነው አገሪቷ እየተዳደረች ያለችው። በዚያ ሰዓት ላይ ጭስ ሲያይ ተነስቶ ከመሮጥ ይልቅ ቁጭ ብሎ የአገሪቱ ልዑካን ጋር መወያየት፣ ይህንን አጋጣሚ በመጠቀም ምን ትርፎችን ለሀገራችን ማምጣት እንችላለን? ይህንን እነሱ በዚህ ሰዓት ላይ ውጥረት ላይ ባሉበት ሰዓት እንደ የመን እንዳይሆኑ፣ እንደ ሲሪያ እንዳይሆኑ ጣልቃ ገብተን ችግራቸውን ለመፍታት ምንም አይነት ዋጋ ክፈሉ ብንላቸው ይከፍላሉ። ስለዚህ ምን እናደርግ ብሎ ቁጭ ብሎ አገሪቷ ውስጥ ካለው ምሁራን ጋር መነጋገር ይችል ነበረ። በቀላሉ መሰራት የነበረበት አንደኛ ወታደራዊ ስልጠናና ሌሎች ትብብሮችን መፈራረም ነበረባቸው።
ይህንን ለማድረግ ደግሞ ሱዳን ላለፉት ከ30 ዓመት በላይ የኢኮኖሚ ማዕቀብ ተጥሎባት አሯን እየበላች ነው ያለችው። አይደል እንዴ? አይደለ? ልክ ከኤርትራ ላይ ማዕቀቡ እንዲነሳ ደብዳቤ ጽፎ እንዳስገቡ የኢትዮጵያ ባለስልጣኖች፣ የሱዳንም እንደዚህ እናደርጋለን፣ ነገር ግን ወታደራዊ የስልጠናና ሌሎች ትብብሮችን መፈራረም አለብን ብሎ መነጋገር። ማንኛውም የውጭ ጠላት የሱዳንን መሬት ተጠቅሞ፣ የሀገር ውስጥም ሆነ የውጭ ጠላት የሱዳንን መሬት ተጠቅሞ ኢትዮጵያን እንዳያጠቃ ሱዳንን በዚያ ሰዓት ላይ ማንቁርቷን ይዞ ማስፈረም ይችል ነበረ ሰውየው። ገባችሁ? ይህ አልተደረገም። ለምን? ሰውየው ለካሜራ ነው ሩጫው፣ ለስም ነው፣ ለስም፣ ለዛሬ፣ ለብርቅርቅ ነገር፣ ለመታየት። That's what he does። ገባችኋል? ብስለት የለም፣ ፖለቲካዊ ብስለት የለም። በዚያ ሰዓት ላይ ኢትዮጵያ በአጠቃላይ ምንም አይነት አደጋ በሱዳን በኩል እንዳይሰነዘርባት። ሱዳኖች በነገራችን ላይ በጣም የመጨረሻ ጥሩ ሰዎች ናቸው። እንደ ግብጾች እንዳይመስሏችሁ። የመጨረሻ በምድር ላይ እንደ ሱዳን አይነት ጥሩ ሕዝብ እኔ አይቼ አላውቅም። በጣም ምስኪን፣ በጣም ሰላማዊ የሆኑ ሰዎች ናቸው። እነዚህ ሰዎች እውነቴን ነው የምላችሁ፣ ኢትዮጵያ የምትላቸውን ነገር በዚያን ሰዓት ላይ ፈርሞ እሺ ብሎ መቀበል ይችሉ ነበረ። ሰውየው ሄደ፣ ፎቶውን ተነሳ፣ ሱዳንና ሱዳንን አስታረቀ ተባለ። ከዚያ በኋላ guess what? አልሆነም። የእሱ ይህ ተነስቶ ሁሉም ጋር ሄዶ ማብኳት ምን እየፈጠረ እንዳለ በሰሜንና ደቡብ ሶማሊያ መካከል do you guys know that? እኔ አሁን የምፈራው ማለት ነው የኢትዮጵያ ሕዝብ ይኸውላችሁ አንድ ነገር ልንገራችሁ፣ ማንም ሰው የማይነግራችሁ ነገር ማለት ነው። ምናልባት ግብፅን ማለት ነው፣ ምናልባት ግብፅን መሬት ሰጥታ ኢትዮጵያን እንድትወጋ ልታደርግ የምትችል ሶማሌላንድ ናት። ገባችሁ? ሶማሌላንድ ምናልባት ለግብፅ መሬት ሰጥታ ግብፅ ባህሯንም እንድትጠቀም መሬቷንም እንድትጠቀም ከዚያም እያኮበኮበች ተነስታ ሄዳ ኢትዮጵያ እንድትደበድብ ማድረግ ትችላለች። ይህንን አትሰሙም። ፖለቲከኞቻችሁ አይነግሯችሁም። ይህ ለስሙኒ የሚሰራ አክቲቪስታችሁ አይነግራችሁም አይደለ? Nobody tells you that. This is a fact. ኢትዮጵያ ጋር ቅራኔ ውስጥ ያሉ አገሮች አንድ እሷ ናት፣ ሁለተኛ ጅቡቲ ናት። ጅቡቲ እንኳን ያንን ያህል አቅም የላትም። ግን ጅቡቲ መናቅ ያለበት አቅም አይደለም። በነገራችን ላይ የራሳቸው force ሳይሆን፣ የራሳቸው capability ሳይሆን በጣም ብዙ ሀገሮች ጦራቸውን ጅቡቲ ላይ አስፍረው ቀጣናውን ይቆጣጠራሉ፣ including China፣ America፣ France and many other European countries። ስለዚህ በዚያ ሰዓት ላይ ማንቁርቷን ይዛ ማስፈረም ትችል ነበር ኢትዮጵያ። ማንን? ሱዳንን። ምንም አይነት ጦር የግብፅም ሆነ የማንም ጦር በእናንተ በኩል ገብቶ መሬትን እንዳይወር ቃል ግቡ፣ ፈርሙ ብላ ማስፈረም ትችል ነበረ። ሰውዬው አልሰራም። ለምን? ብልጠቱ የለማ። የፎቶ ሰው ነዋ፣ የካሜራ ሰው ነዋ። No, no, no፣ ሮማን የኢትዮጵያ ሶማሊያ አይደለችም። የሰሜን ሶማሊያ ማለት ሶማሌላንድ ተብላ የምትጠራ ከሶማሊያ illegitimate የሆነች ሀገር ናት። ከሶማሊያ ከተገነጠለች 30 ዓመት ሆኗታል። ግን recognition የላትም። Recognize አልተደረገችም በዓለም አቀፍ በ United Nations ም ሆነ በየትኛውም እንትን ማለት ነው። Recognize የተደረገች ሀገር አይደለችም። So እነሱን ሁለቱን አንድ አደርጋለሁ ብሎ እኮ ማብኳት ጀመረ። ደቡብ ሱዳን ውስጥ እሱ የጀመረው ችግር መፍትሄ አላገኘም እስካሁን ድረስ። ገባችሁ? ደቡብ ሱዳን ላይ ማለት ነው። ሰሜን ሱዳኖች ምስኪን ስለሆኑ ችግራቸው ተፈታ። It's not because አብይ smart ስለሆነ አይደለም ችግራቸው የተፈታው። So ደቡብ ሱዳን ግን፣ ደቡብ ሱዳን ምንድነው ስሙ ሶማሊያ ሰሜንና north ግን፣ north ና south ግን ኃይለኛ ንትርክ ውስጥ ነው የገቡት። የደቡብ ሶማሊያውን ፎርማጆ ማለት ምን እንደሆነ ታውቃላችኋል? ፍራንስ ምናምን የምትኖሩ ሰዎች ፎርማጆ ማለት ዳቦ ተቀብቶ የሚበላው ቅቤ ነገር ማለት ነው። ፎርማጆ ብሎ ነው የሚጠሩት ሰውየውን። አብዱላይ ምናምን ምናምን የሚባለውን የደቡብ ሶማሊያውን United Nations እና አሜሪካ ምናምን appoint ያደረጉትን ሰውዬ ማለት ነው። አቶ አብይ ምን አለ? እሱን ይዘን ወደ ሰሜን ሶማሊያ እየመጣን ነው። You know what they tell him? "Fuck you, don't come to our country." አትምጣ ነው ያሉት። አትምጣ ወደ ሀገራችን። ይህ ሉዓላዊ ሀገር ነው። ያለኛ ፈቃድ ዝም ብለህ መምጣት አትችልም። ገባችኋል? እንደዚህ አይነት ማንበጫረቅ የምወድ ሰው ነው። የሚያምርብህ አብይ አንተ ቆሻሻ መጥረግ ነው። ፖለቲካው ላይ ዚሮ ነክ፣ ዚሮ ዚሮ ዚሮ። ጓደኞችን መሸወድ ፖለቲከኛ መሆን አይደለም። ጓደኞችን መዋሸት is lack of integrity።
ጓደኞችህን ዋሽተህ እነሱን ገደል ከተህ ወደ ላይ መውጣት ከሃዲነት እንጂ ፖለቲካዊ ብስለት አይደለም። ዓለም አቀፍ ፖለቲካን በተመለከተ በተለይ ከአንተ የበለጠ ብስለት ያስፈልጋል። ሱዳን የኢትዮጵያን ጦርነት ትዋጋልን ነበረ ከግብፅ ጋር፣ አንተ ብልጥ ብትሆን ኖሮ በሱዳን በኩል ያለውን በር ቅርቅር አድርገህ መዝጋት ትችል ነበረ። ግብፅ ሌላ ደጋፊ እንዳይኖራት ማድረግ ትችል ነበረ። The problem is dumb ስለሆንክ፣ ስሜታዊ ስለሆንክ፣ በስሜት የምትነዳ ሰው ስለሆንክ፣ ብስለት ስለሌለ፣ ፖለቲካዊ ብስለት፣ ያንን አልተጠቀምክም። የነበረውን opportunity አልተጠቀምክም። የነበረውን chance አልተጠቀምክም። ገባ? ስለዚህ ያ አልፏል። አሁን even today ዛሬ በነገራችን ላይ በካርቱም የኢትዮጵያ አምባሳደርን በዚያ እንትን ላይ ንግግር ሲያደርግ ሰምታችኋል አይደል? በዚያ በሱዳኖች፣ ከሁለቱ ሱዳኖች ሁለት የመንግስት ክፍልና የወታደሩ ክፍል ስምምነት ሲያደርጉ እዛ ላይ ንግግር ያደረገው የኢትዮጵያ አምባሳደር በካርቱም በሱዳን ነው። Recall ከተደረጉ ስምንት አምባሳደሮች፣ recall ማለት ተጠርቷል ወደ ሀገራቸው። ስምንት አምባሳደሮች ለምሳሌ ዩኬ፣ ቤልጂየም፣ ካርቱም፣ ካይሮ፣ በአጠቃላይ በድምሩ ስምንት አምባሳደሮች ወደ ኢትዮጵያ እንዲገቡ ተደርጓል። ምክንያቱ አይታወቅም። ለመበወዝ ነው፣ የምፈልጋቸው ሰዎች የምፈልጋቸው ቦታ አይደሉም የሚባሉ ነገሮች የምናውቀው ነገር የለም። ገባችኋል? ዞሮ ዞሮ መሪያችሁ ዳንኤል ክብረት ነው፣ አብይ አህመድ አይደለም። እና ዳንኤል ክብረት ማንን የነሱ ቦታ መተካት እንደፈለገ የምናውቀው ነገር የለም። So ከተጠሩ ሰዎች መካከል አንዱ ይሄ ነው። ያ አምባሳደር እኔ ማለት ነው፣ እኔ ብሆን ኖሮ የኢትዮጵያ መሪ ያን አምባሳደር ለ100 ዓመት እዛ ሀገር እንዲኖር ነው የማደርገው ሱዳን ጋር። ከአብይ የበለጠ ብስለት ያለው፣ አነጋገር የሚያውቅ፣ ከሰዎቹ ጋር የሚግባባ፣ ባህሉን ቋንቋውን አብጠርጥሮ አብጠልጥሎ የሚያውቅ ሰው ይህንን recall አድርገውታል። ይህንን ሰው ወይም ግብፅ ወይም ሱዳን ላይ ነው ማስቀመጥ ያለብህ። ይህን ሰውዬ recall አድርገህ ታዬ ደንደአ ልትልክ እንዳይሆን፣ በታዬ ደንደአ፣ ታዬ ደንደአ ዲፕሎማት ለሆን እንዳይሆን እና አለሙ ስሜ ለሆኑ እንዳይሆን፣ ገባ? ምክንያቱም እኛ ማየት ያለብን ያን ነገር ልንገራችሁ፣ እንደ አንድ ሀገር አብረን እስካለን ድረስ ዛሬ ያለውን የፖለቲካ atmosphere ብቻ አይደለም፣ የዛሬ 10 ዓመት፣ 20 ዓመት፣ 30 ዓመት ከሌላው ዓለም ጋር የሚኖረን ግንኙነት እንዴት መሆን አለበት? እነዚህ ነገሮች ላይ focus ማድረግ አለብን። ዛሬ ለራሳቸው ስልጣን ለማመቻቸት ብዙ ነገሮችን እየሰሩ ነው ያሉት። እነዚህ ነገሮች አገሪቷን ለቀጣይ ጊዜ ይጠቅማል ወይንስ ይጎዳል የሚባሉ ነገሮችን ደግሞ እኛ መገምገም መቻል አለብን። ለቦታው የማይመጥኑ ሰዎች የማይሆን ቦታ ላይ፣ አሁን ረድዋን ሁሴን የተባለ ደደብ ማለት ነው። እሱ አሁን አምባሳደር መሆን የምችል ብቃት ያለው ሰው ነው? ንገሩኝ። በየትኛው የቋንቋ ችሎታው፣ በየትኛው ዲፕሎማሲያዊ ልምዱ፣ ሽፈራው ሽጉጤ በየትኛው ዲፕሎማሲያዊ ልምዳቸው ነው እነሱ አምባሳደር መሆን የቻሉት? የውጭ ጉዳይ ሚኒስቴር እኮ አንድ ቀን ሳይሰሩ ነው እነዚህ ሰዎች። ገባችሁ? የውጭ ጉዳይ ሚኒስቴር ውስጥ አንድ ቀን ሳይሰሩ የፓርቲው አጎብዳጆች ስለሆኑ ብቻ፣ የአብይ ጓደኞች ስለሆኑ ብቻ፣ አብይ በእነሱ ላይ ተንጠልጥሎ ወደ ላይ ስለወጣ ብቻ ማለት ነው አምባሳደር ሆኖ ቁጭ ብሏል። ለቦታው ብቃት ያላቸው ብዙ የተማሩ፣ ዓለም አቀፍ ግንኙነትን ጠልቆ የሚያውቁ፣ በውጭ ጉዳይ ሚኒስቴርም ሆነ ከውጭው ዓለም ጋር ጥሩ ቅርበትና ግንኙነት ያላቸው የተማሩ ኢትዮጵያውያን አሉ። እነዚህ ሰዎች አይመደቡም። ለምን እንደማይመደቡ ልንገራችሁ። የአብይን ጫማ ስለማይልሱ፣ የብልጽግናን ጫማ ስለማይልሱ እነዚህ አይመደቡም። So ይህ ባለበት ሁኔታ አገሪቷ ውስጥ እንደዚህ አይነት corruption፣ እንደዚህ አይነት ሌብነት፣ ኢፍትሐዊነት በነገሰበት ደረጃ ከውጭው ዓለም ጋር ጦርነት ከፍቼ ተዋግቼ አሸንፋለሁ ብለህ አትበጥረቅ። ሲጀመርም ጦርነት የለም ከግብፅ ጋር። ኢትዮጵያ ሕዝብ አሁንም እኔ የምነግራችሁ attention ኣችሁን ወደዛው መልሱ። ገባችሁ? ሌላው እሺ እንበል ጦርነቱ ተጀመረ፣ ግብፅ ኢትዮጵያን መምታት ጀመረች። ምን ተደረገ? ኢትዮጵያ መንግስት target የኢትዮጵያ መንግስት መከላከል ያለባቸው target ኦች፣ ከአሁኑ መዘጋጀት ያለበት እነዚህ high value target የሚባሉ ነገሮች አሉ። High value target ለምሳሌ ቦሌ አየር ማረፊያ፣ አውሮፕላኖቻችን፣ ሌሎች ሶስት አባይ፣ አራት አባይ፣ የአባይ ግድብ ብደመር የነሱ ሩብ የማያክል already functional የሆኑ የሃይድሮ ኤሌክትሪክ ማመንጫዎች አሉ ኢትዮጵያ ውስጥ፣ የሀገሪቷ የጀርባ አጥንት የሆኑ ማለት ነው። እነዚህ መከላከል መቻል አለበት። በነገራችን ላይ እኛ ጸረ ሚሳይል system አለን እንዴ? ጸረ ሚሳይል system አለ ኢትዮጵያ ውስጥ? መንገድ አለ መከላከል ያለብህ፣ ድልድይ አይደለም። ድልድይ በቀላል ገንዘብ መሰራት የሚችል ነው። Multi billion dollars የተሰሩ ግድቦች ግን መከላከል አለብን። እነዚህ ታሪካዊ ቦታዎች እንደነ አክሱም ያሉ፣ እንደነ ላሊበላ ያሉ፣ ሌሎችም መከላከል ያለብን እነሱን ነው። እነሱን ለመከላከል ደግሞ ጠዋት ተነስተህ ራሻ ለመሄድ፣ በነጋታው ራሻ ለመሄድ ጠዋት ተነስተህ ህዝብ አለ እንዋጋለን ያልክበት ሁኔታ አለ። I hope ራሻ ቃል ገብታለህ ሊሆን ይችላል። እንግዲህ ጸረ ሚሳይል ወይም ደግሞ የሚሳይል መከላከያ መሳሪያ ሊሰጥህ ማለት ነው። I hope that option is on the table. I hope እሱ option already አለ። Otherwise ግን ከሌላ ሀገር ጋር ባትተናኮሱ ጥሩ ነው። ወታደራዊ አቅም አለኝ። የሰው ልጅ እኮ የሚዋጋው በልቶ ነው። የወታደርህን ምግብ እኮ የሚሰጡ ሰዎች ናቸው አታደርግ ብሎ እየነገሩ ያሉ። የወታደርህን ልብስ የሚገዙልህ ሰዎች ናቸው ይህንን አታደርግ ብሎ እየነገሩህ ያሉት አይደል እንዴ? የወታደርህን ደሞዝ የሚከፍሉ ሰዎች ናቸው እና አሜሪካ ናቸው እየነገሩህ ያሉ። የኢትዮጵያን ሕዝብም ሀሳብ ለመበተን ለመበታተን አትሮጥ። ገባ? ወደ ጦርነትም አትክተተን። We're not interested in war. ጦርነት የሚፈልጉ የጦርነት ነጋሪት ጎሳሚዎች፣ በነገራችን ላይ or those the barking dogs፣ የሚጮሁ ውሾች፣ እነሱ መዋጋት ከፈለጉ ሰብስብና ውሰዳቸው ግብፅ፣ ሰብስብና ውሰዳቸው ይዋጉ እዛ ሄደው። ከዚያ ውጭ ግን ሀገራችን እንድትበለጽግ ነው የምንፈልገው። ስደት እንዲቆም፣ ሀገራችን ወደፊት እንድትሄድ፣ ድህነት እንዲጠፋ፣ ዴሞክራሲ እንዲነግስ፣ ዴሞክራሲያዊ ስርዓት እንዲገነባ ሀገራችን ላይ። እናንተ ይህንን ጊዜ ጠብቃችሁ ይህንን ያመጣችሁት እነዚህ ነገሮች more አስፈላጊ የሆኑ፣ ለህዝባችን more አስፈላጊ የሆኑ ነገሮች ትኩረት እንዳያገኙ ነው። የምታስሩትን የምትገድሉትን ለመደበቅ ነው። የምትጨፈጭፉትን ህዝብ በዚህ ሰበብ የህዝብ ትኩረት ከዚያ ላይ shift እንዲያደርግ ነው። ከአባይ ይልቅ እኔ በጣም በአሁን ሰዓት ላይ ከአባይ ወንዝ ይልቅ የምትገላቸው ኦሮሞችን እኔ ለእነሱ ነው ቁሜ መታገል የምፈልገው። ምክንያቱም አባይ ብሰራ ለማን ነው ህዝቡን እየጨረስክ ከሆነ? ሙሉ ኢትዮጵያ ራሷን ገድበህ ከአንተ ኤሌክትሪኩን ለዓለም ብትሸጥና ሀገራችን ኤሌክትሪክ በመሸጥ በዓለም አንደኛ ብትሆን ህዝቡ የማይጠቀምበት ከሆነ ለማን ነው ንገረኝ። እዛ ምድር ላይ የሚኖረውን ህዝብ አታከብርም፣ ህይወቱን አታከብርም። ውድ ህይወቱን እየቀሰፍክ እየወሰድክበት every day, every single day በመቶዎች የሚቆጠሩ ኢትዮጵያውያን እየተገደሉ ግድቡን የምትሰራው ራሱ ለማን ነው ንገረኝ። ለማን ነው? ምቾቱ ለማን ነው? ለአንተና ለመሰሎችህ የራሳችሁ ስሜት መጠበቂያ፣ የራሳችሁን ደስታ ለማምጣት። That what it is? Priority number one፣ አንድ ነገር ልንገርህ፣ ድንጋይ መገንባት ሳይሆን ህዝብ መገንባት ነው። ህዝብን ገንባ። ህዝብ እንዲወድህ አድርግ። ህዝብ በአንተ መንግስት እንዲተማመን አድርግ። ህዝብ ላይ ጦርነት አትክፈት። ህዝብን ወደ ጦርነት አትማግድ። ህዝብን ወደ እስር ቤት አትማግድ። መጀመሪያ የራስን ህዝብ ልብና ጭንቅላት አሸንፍ። ያኔ አሜሪካንን ማሸነፍ ትችላለህ። የራስን ህዝብ ግን እየገደልክ ኤርትራ ጋር ዛሬ ጦርነት ብትከፍት ትሸነፋለህ አንተ። ይቅርና ከግብፅ፣ ይቅርና ሉዓላዊ የሆኑ ሀገሮች ጋር ማለት ነው። ይቅርና በአንድ ዓመት ውስጥ ሶስት step jump አድርጎ በዓለም ዘጠነኛ ደረጃ ነው የያዙት በ military power፣ በ military fire power ማለት ነው። By the way, fire power ስለ መዋጋት ብቃታቸውም ልነግርህ እችላለሁ። እኔ በነገራችን ላይ ለምን የባሰውን እናንተ ድሮም ደረታችሁን ነፍታችሁን የምትኖሩ ለምን more ደረታችሁ ይነፋል? የመዋጋት ብቃታቸው እስከየት እንደሆነ እሱንም አውቃለሁ፣ ነግራችሁ ነበረ። ግን ደረት በመንፋት የታወቀ ሀበሻ ድሮንም ምን ብዬ ደግሞ እንደገና ደረቱን በባዶ እንድነፋ ላድርገው? ፉል በልቶ ደረቱን የምነፋ፣ በርገር በልቶ ሆዱ የሚያብጥና በዚያ በቃ ጡንቻ መስሎ የምታየው ህዝብ more ደረቱን እንድነፋ ማድረግ አልፈልግም። ገባችሁ? ዛሬ ኢትዮጵያና ግብፅ እውነተኛ የእግር ጦርነት ቢጀምሩ ኢትዮጵያ አፈር ከድሜ እንደምታበላቸው አውቃለሁ። ምክንያቱም ግብጾችን ስለማውቃቸው ማለት ነው። ገባችሁ? አፈር ከድሜ ነው የምታበላቸው። የኢትዮጵያ ጦር አፈር ከድሜ መልክዓ ምድሩ ይዋጋቸዋል፣ አየሩ ይዋጋቸዋል ብዬ ትናንትና አሜን ላይ የተናገርኩት ነገር አለ። መልክዓ ምድሩና የኢትዮጵያ መልክዓ ምድርና የኢትዮጵያ አየር ይዋጋቸዋል ብለን ስንናገር this not a freaking myth አይደለም። ገባ? This is science። ከመሬት ተነስተን አይደለም። እንኳንስ እነሱ እኛ ራሳችን ኢትዮጵያ ውስጥ ተወልደን በትክክል መተንፈስ ለመጀመር ኢትዮጵያ ሄደን at least 2 ሳምንት 3 ሳምንት መቆየት አለብን። እንኳንስ ይሄ በሆርሞን ሆዱና እጁ የተነፋ ኮማንዶ ብሎ ግብፅ ያሳየንን አይታችኋል አይደል እንዴ? ኮማንዶ ብሎ ያሳዩት ሰውነት ሆርሞን የሚወጉ ሰዎች ናቸው እነዚህ። ገባችሁ? You know what commando means? ኮማንዶ ማለት እንደ ድመት ከዛፍ ወደ ዛፍ መዝለል የምችል ነው። That's a commando I know and that's a commando I've been in. ገባችሁ? ኮማንዶ ማለት ይሄ ነው። ሆዱን እዚህ ጋር አድርሶ ሆዱን በቀለም በ marker ከፋፍሎ እጁ ላይ እንደዚህ ትንሽ መከፈል ካለች እዛች ላይ ቀለም ቀብቶ እዚህ ጋር ቀለም ቀብቶ መጥቶ የግብፅ ኮማንዶ ነው። They are embarrassment, by the way. They are embarrassment. የራሳችሁን ጉልበት ደብቁ። ጠላት የእናንተን capability እና capacity ማወቅ የለበትም። ጠላት የእናንተን ችሎታ የእናንተን position ማወቅ የለበትም። እናንተን ለመውጋት የሚመጡ ሰዎች የእናንተ ጡንቻ ጥንካሬ እስከየት እንደሆነ ማወቅ የለባቸው። አረብ መበጥረቅ ይወዳሉ። That doesn't mean ግን የጦርነት ትንሽ አለው ማለት አይደለም። ገባችሁ? ከዚያ ከሚያሳዩት ሆርሞን የተወጋ ሰውነት ባሻገር ሌላ ብቃታቸው ምንድን ነው ብለን መገምገም መቻል አለብን። ከእነሱ ጋር ጦርነት በምናደርግበት ሰዓት ከእሱ ጋር associate የሚያደርጉ ሌሎች risk ኦች ምንድን ናቸው? በሰላማዊ ዜጎች ላይ የሚደርስ ነገር አለ ወይ? ኬሚካል የጦር መሳሪያ ቢጠቀሙና ህዝባችንን ቢያጠቁ ኢትዮጵያ ከዚያ ለመዳን afford ታደርጋለች ወይ? Biological የጦር መሳሪያ ቢጠቀሙ እና ህዝባችን ላይ በሽታ ቢለቁ ኢትዮጵያ ለዛ ዝግጁ ናት ወይ? ከራዳር ውጭ የሚንቀሳቀሱ አውሮፕላኖችን more populated የሆኑ ቦታዎች ላይ ቦምብ በመጣል ህዝባችንን ቢያጠቁ ኢትዮጵያ ያንን ለመከላከል ብቃት አላት ወይ? ገባችሁ? የጡንቻ ጦርነት አይደለም፣ የምድር ጦር አይደለም። በምድር ጦር በደንብ አድርገን እንደምናሸንፋቸው አውቃለሁ። Physical ም ሆነ mental capability ያቸውን እና capacity ያቸውን አውቃለሁ። ነገር ግን እነሱ እግረኛ ጦር ልኮ አይደለም የሚዋጉት። እውነቱን ልንገራችሁ እኔ፣ ገባችሁ? ይህ የሳይንስና የቴክኖሎጂ war ነው በአሁኑ ሰዓት። እኔ ቢሮዬ ውስጥ ቁጭ ብዬ ኢራቅ ባግዳድ ውስጥ ጦርነት ከፍቼ የፈለግኩትን ሰው በአይኑ ቀለም መምታት የምችልበት ጊዜ ላይ ነው ያለነው። በአይኑ ቀለም፣ በአይኑ አሻራ ያንን ሰው ብቻ ፈልጌ target አድርጌ መምታት የምችልበት ቴክኖሎጂ ያለበት ዓለም ላይ ነው ያለነው። ገባችሁ? ሌላው የግብፅን ያ ሁሉ defense እያያችሁ የምትበጠረቁ ሌሎች ሰዎች አላችሁ። I honestly don't give a fuck how strong they are. የፈለጉትን ያህል ጠንካራ ቢሆኑ የሀገሬ ሰይጣን ነው የሚሻለኝ ለኔ። የፈለጉትን ያህል ጠንካራ ቢሆኑ ከሀገሬ ሰይጣን ጋር ነው የምቆመው፣ ከእነሱ ጋር አይደለም። ለምን እንደሆነ ልንገራችሁ። ጥይት አይን የለውም፣ ጆሮ የለውም። መሳሪያ አይን የለውም፣ ጆሮ የለውም። አብይን እጠላዋለሁ 100%።
ዛሬ አብይ ብሞት ደስ ይለኛል። አብይ ከምድር ገጽ ላይ ቢጠፋ ደስ ይለኛል። ነገር ግን የውጭ ጠላት መጥቶ አገሬን እንድደፍር ግን አልፈልግም። አብይንና አገሬን መለያየት መቻል አለብኝ። አገሬ ውስጥ ያለውን የፖለቲካ ችግርና የውጭ ጠላትን መለያየት መቻል አለብኝ። እንደዚህ አይነት ብቃት ያስፈልገናል። ጥይት ስመጣ ይሄ አማራ ነው ብሎ አማራን ብቻ አይደለም የምመታው። ኬሚካል መሳሪያ ኢትዮጵያ ላይ ስወረወር ይሄ ኦሮሞ ነው ብሎ ኦሮሞን ብቻ አይደለም የሚያጠቃው። ጥይት ስመጣ ይሄ ጋምቤላ ነው ተብሎ ለጋምቤላ ብቻ አይደለም የሚላከው። የምትተኮስ ጥይት የት ቦታ ላይ እንደሚያርፍ አታውቅም። You don't know። ጥይትን ማየት የምትችለው ቃታ ውስጥ ባለበት ሰዓት ብቻ ነው። ቃታ ውስጥ ባለበት ሰዓት ጥይትን ታየዋለህ። ከዚያ ከወጣ በኋላ የትና ማን ላይ እንዳረፈ አታውቅም። ዛሬ የምትመኘው ጦርነት የራስህ እህትና ወንድም እናትህ ላይ ሊያርፍ ይችላል። You need to understand this። ዛሬ የምትመኘው የጥይት ዝናብ፣ የናፓልም ውርጅብኝ የሚያርፈው የእናትህና የአባትህ ቤት ላይ አንተን አንድ ቁጥር በርክ ላይ ድንኳን የምትዘረጋ ሰው ሊያደርግ ይችላል። ገባ? ጠላት ጠላት ነው። ገባ? ከአብይና ከኢትዮጵያ ፖለቲከኞች ጋር ያለህን ጦርነት በሀገሪቷ ላይ መውሰድ አትችልም። እነሱ ላጠፉት ጥፋት የኢትዮጵያን ሕዝብ መበቀል አንችልም። There's no way። ገባችሁ? የአማራ ፖለቲከኛ ባጠፋው ጥፋት ሙሉ አማራን መበቀል አልችልም። There's no way። ህወሓት ባጠፋችው ጥፋት ሙሉ ትግራይ መበቀል አልችልም። We need to understand this። የውስጥ ችግራችን የውስጥ ችግራችን ነው። የውስጥ ችግራችንን ራሳችን እንፈተዋለን። ግብፅ የውስጥ ችግራችን ሁሉ መሰረት ሆና ነው የኖረችው። በነገራችን ላይ ኢትዮጵያ የ proxy ወይም ደግሞ የውክልና ጦርነት ላይ ተሰማርታ ስምሪቱን የጀመረችው ከኃይለ ሥላሴ ጊዜ ጀምሮ ነው። ገባችሁ? ለኦሮሞ ሕዝብ የተጨነቁና የተጠበቡ የሚመስሉ፣ ዛሬ ለኦሮሞ ሕዝብ ብለው አንድ መሆን ያቃታቸው የኦሮሞ የፖለቲካ ድርጅቶች በሙሉ ማለት ነው ጫካ የገቡት ራሷ ግብፅ በከፈተችው የውክልና ጦርነት ነበረ፣ ወይም ደግሞ proxy war። ለኦሮሞ ሕዝብ የምታስብ ከሆነ አንድ ሁን ብለን ጠይቀናቸዋል። አንድ ባለመሆን ለኦሮሞ ሕዝብ እንደማይሰሩ በግልጽ አሳይተውናል። አንድ ባለመሆን፣ ጠንካራ የኦሮሞ የፖለቲካ ድርጅት ባለመመስረት የሚሰሩት ለስልጣን እንጂ ለኦሮሞ አለመሆኑን በግልጽ አሳይተውናል። እነዚህ ማለት የውጭ ኃይል ተወካዮች ነበሩ። ዛሬም የማን ተወካይ እንደሆኑ አናውቅም። ዛሬም የኦሮሞ ሕዝብ ላይ የጥይት ዝናብ ቢዘንብበት ጉዳያቸው አይደለም። ለዚህ ነው ኦሮሞ እዚህ ጦርነት ውስጥ የለችም። Let me freaking tell you something. Article 39ን declare አድርገህ ኦሮሚያን ሀገር አድርገህ አውጥተህ ነፃ ሀገር እስከምትሆን ድረስ ኢትዮጵያ ላይ ለምሰነዘር ማንኛውም ጥቃት ተጠያቂዎች ነን። ኃላፊነት አለብን እሱን ለመመከት። That's what we need to understand. የራሳችን ጦር ስኖረንና ያኔ የራሳችን ሀገርም ስኖረን ኢትዮጵያ የምትባል ሀገር ስትጠፋ የዚያን ጊዜ ነው እንደዚህ አይነት መበጥረቅ ማምጣት የምንችለው። ከዚያ በተረፈው ግን አሁን የምንመኘው ጦርነት ዛሬ እኔ ከግብፅ ጋር ነው የምቆመው፣ ግብፅ ኢትዮጵያን ትመታለች፣ ኢትዮጵያን ታሸንፍ። First of all, basic understanding of war የላችሁም እናንተ። ጦርነት የሚያመጣውን ኪሳራ፣ አደጋ ተዋግቶ ያየ ሰው ጠይቁ። ተዋግቶ traumatized የሆነ ሰው ጠይቁ። ጦርነትን ያየ ሰው ጠይቁ። ጦርነት ምን እንደሚመስል፣ የጦርነት ትርፍ ምን እንደሆነ። አንድ ኢራቂ ጋር ደውልና ስንት ልጆቹ እንዳለቁበት ጠይቅ። አንድ አፍጋኒ ጋር ደውልና ቤተሰቦቹ እንዴት ተደርጎ በናፓልም ተደብድበው እንዳለቁ ጠይቅ። ይህንን ነው የምትመኘው ለቤተሰቦችህ? የሰው ሬሳ ተነፋፍቶ መንገድ ላይ ተከምሮ ማየት ትፈልጋለህ? በየሁሉም ኢትዮጵያዊ በራፍ ላይ ድንኳን እንድትተክል ትፈልጋለህ? That what you want? መንግስታችን የፈለገውን ደካማ ይሁን፣ ቆሻሻ ይሁን፣ ገባችሁ? መንግስታችን የፈለገውን ያህል selfish ይሁን፣ ለስልጣን ይሩጥ፣ ገባችሁ? ህዝባችንን ግን አንድ ማድረግ እንችላለን። ህዝባችን አንድ ካደረግን ደግሞ የሁሉም ህዝብ ጥያቄ መመለስ ይችላል። ምን በማድረግ? እነዚህ ትናንትም የትም ቦታ ላይ የኢትዮጵያ ህዝብ ትግል ውስጥ ሚና ያልነበራቸው፣ ጥፍር ነቃይ የነበሩ እነ አብይ አህመድን በማስወገድ ህዝብ የራሱ የሆነ መንግስት በማቋቋም አገሪቷ ውስጥ ሰላምና ዴሞክራሲ እንዲነግስ ማድረግ ይችላል። እንዲያውም ይህ ቆንጆ አጋጣሚ ነው ለኢትዮጵያ ህዝብ፣ ማንቂያ ደወል ነው ለኢትዮጵያ ህዝብ። ከሁሉም ከፋፋይ፣ ከሁሉም ህዝቡን ተጠቅሞ ለራሱ ስልጣን ላይ ለመበስበስ ከሚፈልግ ህብረተሰብ ራሱን ለማጽዳትና ህዝብ ራሱ ዳግም የራሱን ጡንቻ ለማፈርጠም መስራት ያለበት እንደዚህ ባሉ መጥፎ ጊዜያት ላይ ነው። ገባችሁ? እንደዚህ ባሉ መጥፎ ሰዓት ላይ ነው። ሰው በሚፈላለግበት ሰዓት፣ በዚህ ሰዓት ላይ social እንትናችን እንደገና መገንባት እንችላለን። Social ትስስራችን፣ ማህበራዊ ትስስራችንን እንደገና ከ scratch አንስተን መገንባት እንችላለን። ገባችሁ አይደል? በዚህ መልኩ እና አብይ ማለት የኢትዮጵያ ህዝብ ጠላት ናቸው። ወደዳችሁም ጠላችሁ ማለት ነው። ወደዳችሁም ጠላችሁ። ይኸው አብይን የምታመልኩ ሰዎች አላችሁ። አዎ፣ definitely አላችሁ። ለምን? ብር ይሰጣችኋል፣ መሬት ይሰጣችኋል፣ ኮንዶሚኒየም ይሰጣችኋል፣ ምን ስለተባላችሁ ማለት ነው አይደለ? የምትደግፉ ሰዎች አላችሁ፣ በደንብ አላችሁ። ከአሜሪካና ከካናዳ ሁሉ ሳይቀር አይደል እንዴ ተሰብስባችሁ የምትገቡ ያላችሁት? ከዚያ ድሃ ሀገር ላይ እናንተ ተሻምታችሁ ልትበሉ፣ ከዚያ ምግብ የሚበላ የሌለው ህዝብ ላይ እናንተ ምግብ ተሻምታችሁ ልትበሉ፣ ደሞዝ ልከፈላችሁ ከዚያ ህዝብ ላይ። እንደዚህ አይነት ሰዎች አላችሁ። Brainless, sense of humor የሌላችሁ፣ የሰው ልጅነት ከእናንተ ጋር ያልተፈጠረ ሰዎች አላችሁ። ገባችሁ? ነገር ግን የኢትዮጵያ ህዝብ ችግር እነ አብይ ራሳቸው ናቸው። ችግሮች ደግሞ የኢትዮጵያ ህዝብ መፍትሄ መሆን አይችሉም። ኢትዮጵያ ህዝብ ችግር መፍትሄ መሆን አይችሉም። That's the root problems. ህወሓት ከላይ ቁጭ ብላ ስራዋን ሰራች፣ የምትሰራውን ሰራች። ከስር ጥፍር ሲነቅሉ የነበሩ እነ አብይ ናቸው። ከስር ማለት ነው። ከስር ህዝብን ሲያሰቃዩ የነበሩ እነ ገዱ አንዳርጋቸው፣ እነ ደመቀ እነማን ናቸው? ዛሬ አንተ አናትህ ላይ ተሸክመህ የምትዞራቸው። ገባችሁ አይደል? ከላይ ህወሓት ቁጭ ብላ ስልጣኑን ያዘች፣ ተቆጣጠረች። ከስር ግን ህዝብን ሲያሰቃዩ የነበሩ ናቸው። ዛሬ የለውጥ ኃይል ነን ብለው መጥቶ እንደገና የህዝብን ትግል ቀልብሰው ስልጣን ላይ የወጡት። ከነዚህ ሰላምን፣ ዲሞክራሲን እፈልጋለሁ። ገባችሁ? ከነዚህ ፍትሃዊነትን፣ ፍትሃዊ ስርዓትን እጠብቃለሁ ብለህ የምታስብ ከሆነ ደንቆሮ ነህ። ዛሬ እያልኩ ያለሁትን mark my word፣ ዛሬ እያልኩ ያለሁትን በደንብ አድርገህ አዳምጥና የዛሬ 10 እና 20 ዓመት እኔ በህይወት ሳልኖር እንኳን if ከዛሬ ከአሁን ሰዓት ጀምሮ ማለት ነው፣ ገባችሁ? ከአሁን ሰዓት ጀምሮ አሁን ካለው ደረጃ የኢትዮጵያ ሕዝብ አንድ ሆኖ ይህንን ነገር ከራሱ ላይ ገፍትሮ መጣል ካልቻለ፣ እነዚህን ነገሮች፣ እነዚህን ሰዎች ወደሚገቡበት ጉድጓድ መክተት ካልቻለ ምንም አይነት ለውጥ እንደማይኖር ራስህ ታያለህ። እኔ በህይወት ባልኖር እንኳን የኔ ቃል ይኖራል። እኔ ኑሬ ማየት ባልችልና ላስታውስህ ባልችል እንኳን ይህ ቪዲዮ እንዳለ ስለምቀመጥ ያኔ ዝም ብለህ ተመልከት። በውርስ የመጣ ስልጣን ነው ኢትዮጵያ ላይ ያለው። በልምድ የመጣ ስልጣን አይደለም። በህዝብ ፍላጎት የመጣ ስልጣን አይደለም። ህዝብ የመረጣቸው ሰዎች አይደሉም ስልጣን ላይ ያሉት። ህዝብ አደራ ሰጥቷቸው የሽግግር መንግስት ፍጠሩ፣ ወደ ዴሞክራሲያዊ ስርዓትም አሸጋግሩን ብለው አደራ የሰጣቸው ሰዎች ዛሬ ራሳቸው ተመልሰው የኢትዮጵያን ህዝብ እየጨፈጨፉ ያሉበት ሁኔታ ነው ያለው። ይህንን ግን ያደረገው ማን ነው? ህዝቡ ራሱ ነው። በነገራችን ላይ ይህ ስሜታዊ የሆነ ህዝብ፣ ይህ ደንቆሮ የሆነ ህዝብ ከመሬት ላይ ከጭቃ ውስጥ አውጥቶ አናቱ ላይ መሸከም ጀመረ። እነዚህን ቆሻሾች ማንነታቸውን ረስቶ ማለት ነው። ከድሮም ጀምሬ ነግሬያችኋለሁ። እነዚህ ሰዎች ከሰማይ የወረዱላችሁ ሰዎች አይደሉም፣ መላኮች አይደሉም። የህወሓት ስራ አስፈጻሚዎች የነበሩ ሰዎች ናቸው እነዚህ። ህወሓት ስልጣን ላይ ትቆይ ዘንዳ ታች ያሉትን ቆሻሻ ስራዎች በሙሉ ሲሰሩላት የነበሩ እነዚህ ናቸው። አዲስ የመጡ ሰዎች አይደሉም። ጥንቃቄ አድርጉ።
እነዚህን ሰዎች ብዙ አትካቡ፣ ብዙ የሌላቸውን ደረጃ አትስጧቸው። ተናግሬ ያለው ይህንን ድሮ በ mass በጅምላ ወጥታችሁ ስትደግፏቸው በነበረበት ሰዓት ላይ ማለት ነው። አብይ አብይዬ ምናምን ስትሉ በነበረበት ሰዓት ላይ እዛ ስትሉ የነበራችሁ ሰዎች ከ3 ወር በኋላ ወርዳችኋል። አሁን የቀሩት በገንዘብ የተገዙ ብቻ ናቸው። በነገራችን ላይ የሰው ልጅነት የሚሰማቸው በሙሉ አብይን ከመደገፍ ተመልሷል። ሕሊና ያላቸው በሙሉ እና አብይን ከመደገፍ ወጥቷል። ሕሊና የሌለውና በገንዘብ የተሸጠ ጥቅም ፈላጊ፣ መሬት ፈላጊ ሌባ ብቻ ነው አሁን ከነሱ ጋር የቀረው። ምክንያቱም የሚሞተው ህብረተሰብ ጉዳዩ አይደለም። ሰው ብገደል፣ ህፃን ብገደል፣ ሰው ብሰቀል፣ በጩቤ ተቀጥቅጦ ብሞት፣ የመንግስት ወታደር በየቦታው አናቱን እየፈረካከሰና ምን እያደረገ ብጥል ጉዳያቸው አይደለም። ምክንያቱም ኢትዮጵያ ማለት መሬቷ ናት፣ ሰው አይደለም ለነሱ። ኢትዮጵያ የምትባል በጣም የምንወዳት ሀገር ህዝቡ እኮ አይደለም። እኛ እኮ የምንወደው መሬቷን እኮ ነው። አንድ ስንዝር መሬት እኮ የለም። ምኗን ነው የምትወደው? እስቲ ንገረኝ። አንተ የምትወደው መሬትም እኮ የነሱ ነው። አንተ እኮ ኢትዮጵያ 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 ብለህ በየቦታው የምትበጠረቅለት መሬትም እኮ የነሱ ነው። እነሱ ናቸው እኮ እንደ ሽንኩርት መድበው እየሸጡ ያሉት መሬቱን። Seriously፣ ምንድን ነው አንተ እያገኘ ያለ ከዚያች ሀገር ላይ ንገረኝ። ከዚያች ሀገር ላይ እኮ አንተ የእነዚህ puppet ሆነህ ካልቆምክ፣ የእነሱ ቁሳቁስ፣ የእነሱ ተራ ሲኒና ሹካ ማንኪያ ካልሆንክ ማለት ነው፣ የራስህ ድርሻ እኮ ይደርስሃል አንድ ቀን። ዛሬ አንተ የምትፎገረው፣ ዛሬ እየተገዛ ያለው እኮ ከድሃ ገበሬ ላይ በምቀማ መሬት ነው። ከእናትና ከአባቶች ላይ የምቀማ መሬት፣ ከእነሱ ላይ ተቀምቶ ለአንተ በምትሰጠው መሬት፣ በእሱ ተታለህ እኮ ነው አንተ ገዳዮችን እየደገፍክ ያለው። በአንተ ስም ለምነው የሚያመጡትን ገንዘብ እኮ ነው መልሶ አንተ ነው የሚገዙበት። መልሶ አንተ የፖለቲካ ቁሳቁሳቸው ትሆን ዘንዳ እያደረጉ ያሉት በአንተ ስም ተለምኖ የሚመጣ ገንዘብ እኮ ነው። ስለዚህ እየደገፍኳቸው ባሪያ ሆኜ እኖራለሁ ብለህ የምትል ከሆነ ቀጥል። አይ ወደ ህሊናዬ ልመለስና፣ ወደ ህሊናዬ ልመለስና ለመሬት ሳይሆን፣ ኢትዮጵያዊ መሬት ሳይሆን እዚያ ምድር ላይ የተፈጠረ ህዝብ ነው ብዬ እንደ ሰው ልጅ ማሰብ እጀምራለሁ በል። ገባ? እዛ ምድር ላይ የተፈጠረው የሰው ልጅ ተዋርዶ፣ ተሰዶ፣ እየተገደለ፣ እየተሰቀለ፣ እየተሰቃየ፣ እየታሰረ፣ እየተደበደበ እየኖረ ኢትዮጵያ ኢትዮጵያ ትላለህ እንዴ? የትኛይቷ ኢትዮጵያ? ምን የምታደርግልህ ኢትዮጵያ? እንዴ? ስትኖር የማትገለገልባት ኢትዮጵያ ስትሞት እኮ ያንተን ሬሳ አውጥቶ አጥንትን አቃጥሎ ማዳበሪያ እየሰሩበት ነው ያሉት። Do you even know that? So ጥቅሟ ምንድን ነው ንገረኝ። የማትከበርባት ሀገር፣ የሰው ልጅ የማይከበርባት ሀገር፣ ገባ? የሰው ልጅ የሚከበርባት ሀገር ለምን ራስህ አትመሰርትም? የሰው ልጆች ህይወት ዋጋ የሚኖራት ሀገር፣ የሰው ልጆች ህይወት ክብር የምትሰጥበት ሀገር ለምን አትመሰርትም? የሰው ልጅ አይደለህ? ይህ ያንተ ጊዜ አይደለ? በተለይ ወጣት ሆነህ እንዴት ለ dictator ታጎበድዳለህ? በተለይ ወጣት ሆነህ ይህንን ጉልበትን፣ ይህን ትኩስነትን፣ ይህን ኃይልህን ለምን እኩልነትን ለማምጣት አትጠቀምም? የሰው ልጆች በእኩል አይን እንድታዩ ለማድረግ ለምን አትጠቀምም? Why don't you? ለምን ታጎበድዳለህ? ሰርተህ እኮ መብላት ትችላለህ። ሆቴል እንደ ከብት መቀለብ ፋጉሎ ከምበላ ከብት እኮ የተሻልክ አያደርግህም። ገባ? ቁጭ ብለህ በሆቴል ልፋ። በተለይ ወንድ ልጅ ለፍተህ ብላ፣ እጅህ ይጥቆር ይጠንከር። እንዴት ራስን ህሊናህን ሽጠህ ትኖራለህ? እነዚህ ናቸውና አብይን ያነገሱት። ገባችሁ? ኢትዮጵያ ውስጥ ያለው ችግር ይህንን ይመስላል። ይህን ቪዲዮ share አድርጉ። ይህ ቪዲዮ ይጠቅማል ብዬ ነው የምሰራው። ሌላ ምንም የምፈልገው ነገር የለም። ከፈለጋችሁ እዩት፣ ካልፈለጋችሁ የራሳችሁ ጉዳይ። ግን እኔ የምሰራቸው ቪዲዮዎች ይጠቅሟችኋል፣ ይጠቅሟችኋል። ለምን ብትንትናችሁ የወጣ ሰዎች ናችሁ። ሳምንታት ወራት ይወስድብኛል። እንዴት አድርጌ ይህንን የተበታተነ ህብረተሰብ ወደ common ችግሩ አምጥቼ ችግሩ ላይ focus እንዲያደርግ ወይም ደግሞ ለችግሩ ትኩረት እንድሰጥ ላድርግ ብዬ እያሰብኩ ተመልሼ የምመጣውልኝ።
የእናንተ ትኩረት በተለያየ መንገድ ስበተን ያ ነገር እንድቀርና common የጋራ የሆነ ችግራችሁ ይሁን ጎላችሁ፣ የጋራ የሆነ ጎላችሁ ላይ ትኩረት አድርጉ እያልኩ ሁሌ መጥቼ የማወራው ለዚህ ነው። መልካም ጊዜ ይሁንላችሁ። የሰማችሁትን ተጠቀሙበት።